አገሩ አደጋ ነው የምትበላ ገብስ የጸይም ሰው ገላ እንዲመለስለስ ይላል። ይህንን ያሁን ህፃኑ እየሰማሁት ነው።
ይህን የመሰለ narrative ከየት አመጣኸው? ትንሽ ስለ background ብትነግረን ደስ ይለኛል። ማለት personalize ሳታረገው ይህንን narrative፣ ይሄ ደስ የሚል የሚጣፍጥና ሰው ውስጥ የሚሰርጽ ነገር ከየት አመጣኸው?
የአብርሃም እምነቶች ሴትን ከፍ ከፍ ያደርጋል ብዬ አላምንም። እንዴ አብርሃም እምነት እኮ ብሉይ እኮ ሴት ከመነዘረች ትወገር የሚል እኮ ብሉይ ነው አይደል?
ስለ aesthetics ስናወራ አለው አንድ Critique of Practical Reason የሚልና ምን እዛ ላይ ስለ aesthetics ሲያወራ "Beauty is free play between knowledge and imagination." Aesthetics ወይም ውበት ማለት በእውቀትና በምናብ መካከል ያለ መስተጋብር free play ነው የሚለው።
ካፈር ክዳን ጎጆ መሬቱን ፈልፍሎ ከሰማይ ቤት እጣሽ ማን በሰጠኝ ከፍሎ እያለ ይናገራል። እና የአፈር ክዳን ጎጆ ያው ለእኔ የሚገባኝ መቃብር ነው። በተመሳሳይ መልኩ ልክ ኤልያስ መልካም ጋር ስናይ ወይ ልምጣ ወይ መጣ የሚለው ሙዚቃና ወፊቱ ሙዚቃ ጎን ለጎን ቢቀመጡ የመጨረሻ በቃ ሞታቸውን የሚናፍቁ ሰዎች ሊናገሩት የሚችሉት ሀሳብ ይዞ አየዋለሁ። እና የሀሳብ ሰው መሆን ለምንድን ነው ቶሎ ሞት ሊያስመኝ የሚችለው በእነዚህ ሰዎች እይታ?
ኢትዮጵያን አብዛኛው ነገር ትስስር ሰባብሮ የጣለው በእኔ አረዳድ የደርግ generation ነው ብዬ ነው የማስበው። ጋሽ ኩራ ይቅርታና ያ ትውልድ ራስ ላይ እኔ አልወርድም። የምር እኛን አባት አልባን ያደረጉን እኮ መሀል መሀል በትነውን እኮ ነው የሄዱት።
ፕላቶ ወይም ደግሞ እነ አሪስቶትል የማንን መጽሐፍ አንብበው ነው እንደዛ ጎበዝ ፈላስፎች የሆኑት?
እኔስ አላየሁም እንደ በሬ ወንድ እንደ ጌታ ወንድ ሞፈር ቀንበር ይዞ መሬት የሚንድ የሚያርበደብድ፣ በሬ ያላንተማ ጌታ ያላንተማ ዓይን የማያይልኝ ጆሮ የማይሰማ ይሏል። ያኔ ከብቶች ጸጥ ብሎ ነው የሚሄዱ።
አመሰግናለሁ እድሉን ስትሰጠኝ ሙባረክ። መጀመሪያ ለማመስገን እፈልጋለሁ ዛሬ ላቀረብከው presentation። እጅግ በጣም የሚያስደንቅ presentation ያቀረብከው። እውነት ለመናገር እኔ ረዥም ጊዜ ሆኖኛል እንደዚህ አይነት ነገር ከሰማሁኝ ማለት ነው ተገኝቼ። ፈረንጅ ምን ይላል? "It takes one to know one." እና ምናልባት ባለቅኔውን አያ ሙሌን ለመረዳት አንተም እንደሱ አይነት መንፈስ ከሌለ በስተቀር በዚህ level ትረዳው የምትችል አይመስለኝም። ምናልባት አንተም ያው ወሎዬ ከሆንክ ብዬ ነው እንዳልከው ከሆንክ ማለት ነው። አንዱን እሱ ነው ለማለት የምፈልገው። በጣም የሚደነቅ ነገር ነው። ለምንድን ነው ይሄን ያልኩት? ስለ aesthetics ስናወራ አለው አንድ Critique of Practical Reason የሚልና ምን እዛ ላይ ስለ aesthetics ሲያወራ "Beauty is free play between knowledge and imagination." Aesthetics ወይም ውበት ማለት በእውቀትና በምናብ መካከል ያለ መስተጋብር free play ነው ይለዋል። እና ኢትዮጵያ ውስጥ አንዱ ችግር በተለይ አሁን አሁን የማየው ባለቅኔ ነን የሚሉትም መካከል ያለውን ማነው ባለቅኔ ማነው አይደለም፣ እሱ ራሱ ሌላ አከራካሪ ነው። ግን እና ምንድን ነው ብዙዎቹ እውቀትም የላቸውም imagination ም የላቸውም ባለቅኔ ለመሆን ማለት ነው። ልክ እንደ አያሙሌ። አያሙሌ አሁን ለምሳሌ እውቀት አለው፣ ብዙ አንብቧል። ምናልባት በዛ በትጥቅ ትግሉ ዘመን ያው ሁሉም እንደነበሩት በዛ ወቅት እንደነበሩት free ብዙ ጊዜ ስላላቸው ያነቡ እንደነበሩ በጊዜ ባዳበረው ክህሎት ሰፊ ምናብ እንዳለው ያስታውቃል ማለት ነው። ይሄ ወልይነት እንደሚሉት ማለት ነው። አንድ ፋሪስ የጻፈው መጽሐፍ አለ፣ ከደብተራና ወልይነት እስከ PhD የሚለው ማለት ነው። እና ሀገራዊ ምሁራንን ሀገር በቀል እውቀትን የሚያፈልቁትን ደብተራና ወልይ ይላቸዋል። እና እሱም ወደዛ የሚጠጋ መንፈስ ያለው ይመስለኛል፣ ወደ ወልይነት ማለት ነው። ይህንን ካልኩ በኋላ ታዲያ ምንድን ነው የሚሻለው እኛ ሀገር ያሉ ባለቅኔዎችን ለማፍራት? እውቀት የሌላቸው ሰዎች እንዲያነቡ ማድረግ ነው። ቅድም ጸጋ ሲለው እንደነበረው ማለት ነው። ማለት ከመሬት ተነስቶ እኮ ለመጻፍ የሆነ repository ነገር ያስፈልጋል። ቃላቱም እኮ አይደረጅም ካላነበብከው ከየት ታመጣዋለህ? ለመፍጠርም ለመስበርም የራስን ነገር ለማቋቋምም መጀመሪያ contemporary የሆኑትንም ማለት የጊዜ ተጋሪ የሆኑትንም ቀደምት የሆኑትንም ማንበብ ያስፈልጋል አይደል እንዴ? ስለዚህ we have to know the rules before breaking them አይደል? ለዛ ነው። ሌላኛው ምናብ እንግዲህ የሚሰጥ ነው፣ ምንም ማድረግ አይቻልም። ወይ አንዱ አለው ወይ ሌላው የለውም። ይህን ነው። ይህን ካልኩ በኋላ ስለ ሴት ያነሳኸውን በተመለከተ ትክክል ነህ። ግን ትንሽ እኔ አሁን እዛ አስተያየት መስጠት የምፈልገው በሱ ላይ ሴቶችን እኮ ማለት Abrahamic religion ኦች ያልካቸው ሶስቶቹ ናቸው እንጂ ትንሽ ጨቁነው የያዟቸው። ከዛ በፊት እኮ በ Greco Roman ም tradition ሆነ ከግብፅ እስከ ባቢሎን ድረስ አፍሪካውያን ብቻ አይደሉም። ማለት አሁን እኛ ጋር አቴቴና እንትኖች ስላልኩ ምንድን ያልከው አድባር ያልካቸው ካልሆነ በስተቀር ድሮዎቹም ነበሩ። አሁን ምልህ ድሮ ብትሄድ አርጤምስን እንግዲህ ዳያና፣ አርጤምስ፣ ሜዱሳ አሉ። ባቢሎን ድረስ ብትሄድ የግብጾቹን መናገር ይቻላል። የሚሸጡ ነገስታት ነበሩ ግብጽ ውስጥ። ስለዚህ ሴቶች እነዚህ Abrahamic religion የሚባሉት ከመምጣታቸው በፊት ከፍተኛ የሆነ በ mythology ም ዘንድ ሆነ በስልጣንም በ fertility እንደ goddess of fertility፣ goddess of fertility አሁን በእያንዳንዱ mythology ውስጥ አለ፣ በእያንዳንዱ ሀገር፣ በእያንዳንዱ civilization ኦች።
ነገረ ሴት በጣም ሰፊ ጉዳይ ነው እና ይሄ የሴት value መች ጠፋ? ሴትስ እንዴት ነበረች? ከመቼ ጀምሮ ነው value ዋ መጥፋት የጀመረው የሚባላ ያቺ ሻሪ ምናምን ያልኳቸው ሴት The Myth of Motherhood የሚለው መጽሐፏ ላይ ምን ትላለች? በዋናነት agriculture ከተጀመረ በኋላ፣ ሰዎች አንድ ቦታ ላይ settle ማድረግ ከጀመሩ በኋላ የሴት value እየቀነሰ መጣ ትላለች። እንደውም እዚህ ጋር የያዕቆብ ብርሃኑን መጀመሪያ quote አድርጌላችሁ ነበር ፍም እሳት ማቃመስ ላይ። እሱን መጽሐፍ recommend አደርጋለሁ። በተለይ ስለ ሴትና ስለ መለኮት የጻፋቸው ነገሮች አሉ። ምን ይላል እዛ ጋር ራሱ? ወንድ መጀመሪያ ለሴት as a guardian ነው ተፈጥሮ የነበረ ይላል። ሴትን እንደዛ ነው physically fit የሆነው፣ ሴትን እንደ guardian ሆኖ ይጠብቅ ነበር። የመለኮትን ምሳሌ የሰጠች ያላት ሴት ናት፣ fertility life ን የምትሰጥ። ግን በሂደት ሰው ጉልበቱን ተጠቅሞ፣ ወንድ በተለይ ጉልበቱን ተጠቅሞ የራሱ ገባር አረጋት። በሂደት እንደ ቁስ አያት። ጥሎሽ ጥሎ እኮ ነው የሚያመጣት፣ ከፍሎ ያመጣታል። የኔ ናት ማለት ጀመረ። የኔ የሚል ነገር አመጣበት ማለት ነው። እንደውም እነማን ናቸው በሂደት እንደውም የአውሮፓውያን marriage የ bourgeois capitalist ማለት ጀመሩ አይደል? የጥቅም ትስስር ነው። ሴትን ጉልበት ማድረግ ነገር ነው። ለዛ ነው አሁን ዓለም ላይ ካሉ 70% ሴቶች ውስጥ ድሃ የሆኑት። ስለዚህ በሂደት ሴትን ወንድ መበዝበዝ ጀመረ ማለት ነው። እና ባለቅኔ ለማፍራት እንዲያው ምን ይሻል ብለህ ነበር መሰለህ ዴቭ ካልተሳሳትኩ። እኔ የሚመስለኝ ይሄ ለእኔም ሁሌ የማነሳው ጥያቄ ነው። እንዲያውም የኢትዮጵያ ሕዝብ ወይም ኢትዮጵያ ውስጥ ገጣሚ ቦታ ማጣቱ ይገርመኛል። እኔ ገጠር ነው ያደግኩት። የሆነ ሰው ጠይቆ ነበር የት ነው ያደግክ ያለ፣ ጎጃም ገጠር ነው ያደግኩት። እና በዱኮ የሚፈርም ሰውዬ የሚቀኘው ቅኔ ግሩም ነው፣ ወይም የሚገጥመው ግጥም። ለምሳሌ እኛ ጎረቤት አንድ ሰውዬ አለ፣ በዱኮ የሚፈርም ሰውዬ፣ እና ሀገራችን ወይና ደጋ ነው እና ሲዘፍን በድምፁ ግን በማቀንቀን ይታወቃል። እና ምን ይላል? አገሩ አደጋ ነው የምትበላ ገብስ የጸይም ሰው ገላ እንዲመለስለስ ይላል። ይህንን ያሁን ህፃኑ እየሰማሁት ነው። ደጋ ነው አንደኛ ብርድ አለው። ብርድ ሲሆን ገላ ብዙ ጊዜ ሻካራ ነው የሚሆን። በዛ ላይ ገብስ ሻካራውን ገብስ ትበላለች። በዛ ላይ ጸይም ናት፣ ግን ገላዋ እንዴት ነው የሚለሰልስ ይላል። ይህ ሰውዬ imagination ኑ የሚገርም ነው። እና የእኛ መንደር ደግሞ ይሄ የመስኖ ልማት አለበት እና ምን ይላል? ወይንማ ነው የምትባለው። በነገራችን ላይ ከደብረ ማርቆስ ትንሽ ወጣ ብላ ሀገሬ ወይንማ ሀገሬ ለምለሙ መስኖ እሸት ይበላል በወርሃው ጾም ይላል። ለምለምነቱን የሚገልጸው በአብይ ጾም በዛ አራራ በጋ ገብስ መስኖ እሸት መበላቱ ነው። ብዙ ጊዜ መስኖ የሚዘራው ወይ ሰኔ አካባቢ ወይ ነሐሴ አካባቢ ነው። ሶስቴ ምናምን ነው። ስማቸውም ይለያል። ሰመሬታ፣ ገብስ፣ መስኖ አይደል? እንደሚዘሩበት ወቅት matter ያደርጋል። Content ኣቸው matter ያደርጋል። እና ይህ ሁሉ እያንዳንዱ ኑሮ ለምሳሌ ለሰርግ ብድግ ብሎ ግጥም ይገጥማል። ለአጨዳ ማጨዴ ታስታውቃለች ምናምን ግጥም ይገጥማል።
ለአረም ይገጥማል። Even ጳጉሜ ላይ አሁን ጳጉሜ ሲወልስ ጎታህን አብስ፣ ጳጉሜ ሲበራ ከሚስት ተዳራ ይላል። ለእያንዳንዱ ወቅት ግጥም አለው። አሁን እኔ ሕፃን ሆኜ አንድ ገጠመኝ ልንገራችሁ። እዚህ መጽሐፏ ላይ መግቢያ ላይ ጽፌዋለሁ እና በራይ ታውቃላችሁ አይደል? ከብቶችን ሲወቃ በከብት ነው የሚበራይና ይደክመኝና ቁጭ እላለሁ ከዛፍ ከክምር ከእህል ክምር ውስጥና ቁጭ ብዬ ያው ጠላ ይኖራል by default ጠላ ጠጣ ይሆናል ደክሞኝ እና father ከብቶችን ይቀበለኝና ማዞር ይጀምራል እና father አባቴ ማለት ነው ያንጎራጉራል እና ለበሬው ነው ግጥም የሚልለት። እኔስ አላየሁም እንደ በሬው ወንድ እንደ ጌታው ወንድ ሞፈር ቀንበር ይዞ መሬት የሚንድ የሚያርበደብድ በሬ ያላንተማ ጌታ ያላንተማ ዓይን የማያይልኝ ጆሮ የማይሰማ ይሏል። ያኔ ከብቶች ጸጥ ብሎ ነው የሚሄዱ። ለእኔ እኮ ሲያስቸግሩኝ የነበሩት ናቸው። እና ምን ብዬ አስባለሁ፣ እንስሳቱ ግጥም ይገባቸዋል ማለት ጀመርኩ። በሂደት አሁን ባለው ምርምር ላይ እኮ ዛፎች ይግባባሉ፣ ዛፎች sense ያደርጋሉ፣ ውሃ sense አለው፣ ውሃ emotion አለው፣ ውሃ ስሜት አለው መባል ጀምሯል። እኛ አንድ የዓለም ትልቅ ዓለም ስርዓት ነን። እዛ ውስጥ እየደነስን መኖር ነው። እንግባባለን። እዚህ በር ላይ ጋሽ ጸጋዬ እንዳይቆረጥ የተከላከለው ብሔራዊ ቲያትር ላይ ያለው ዛፍ ቢቆረጥ ከቲያትሩ ጋር የሚገናኝ impact ሊኖረው ይችላል። We don't know፣ አናውቅም። በደንብ አልመረመርነውም። እኛ ከተፈጥሮ ጋር ምን ያህል relationship አለን? ለምሳሌ ውሃ በብዙ እምነቶች ዘንዳ ቅዱስ ነው። ከ Zoroastrianism ከ Hinduism እስከ ክርስትና እስልምና ድረስ ውሃ sense ያደርጋል። Even ለመድኃኒት ውሃ ሲቀዳ ወይም ለሆነ ውሃ ሲቀዳ ታች እንደሆነ ወፍ ሳይነካው የሚባል ነገር አለ። ጠዋት ላይ ወፍ ሳይነካው ውሃ ቅዱ ይባላል። ለምሳሌ አንዳንድ መድኃኒት ሲቆረጡ ቢላው የቀንድ የሆነ መሆን አለበት ይባላል። ብረቱና የቀንዱ እጀታው ማለት ነው። ምን ያገናኘዋል? እና ይሄ በዚህ በዚህ ነው የ Eastern የ Hinduism ምናምን እንዲሁም የኢትዮጵያ ቀደምት አረዳድ ደስ የሚለኝ። ወደ ጉዳይ ስመጣ ህዝቡ እንዲህ ነው። ቅኔ በህዝቡ ልቦና ውስጥ ያለ ነው። ተራራው፣ ሜዳው፣ ጋራው፣ ሸንተረሩ ጠገበ ነው። አሁን የአምባሰል ተራራ እንደሱ ግጥም የጠገበ ማን አለ? እንኳን ሰው ይቅርና ነገራችን ሁሉ ከግጥም ጋር የተሳሰረ ነው። ግን እንደዚህ ሆኖ ሳለ እንዴት ግጥም የማያነብ ማህበረሰብ አንድ ግጥም መጽሐፍ ተጽፎ አንድ ሰው 1000 2000 የማይሸጥበት ግጥም እንደ አሁን አሁንማ እንደውም ውይ ገጣሚ ውይ ባጽፍ ኖሮ ይሻላል፣ ግጥም ነው ሌላ ነው የሚባል። ግጥም ጻፍክ ይታዘንልሃል። እኔ ነገር ይህንን አንዱ ልጅ መጣና እዛ ስራ ቦታ ከቢሮ ወጠን መጽሐፍ እንዳጽፍ ይቅርብ ምን ያደርግልሃል አለኝ። ድሃ ነው የምትሆነው በቃ ከቲያን ግጥም አለኝ። አዘነልኝ በጣም። እንዴት ይሄ ማህበረሰብ create ሆነ? እንዴት ይሄ ማህበረሰብ ተፈጥሮ ተገኘ ነው። መጀመሪያ ይሄን ጥያቄ እንመልስ ነው የምልህ ዴቭ፣ ይሄን ጥያቄ እንመልስ። እኔ በዋናነት ከአባቶቻችን ራስ አልወርድም፣ ከአያቶቻችን አላልኩም፣ ከአባቶቻችን። Even ደርግ ቅድም እንተና ጋሽ ጸጋዬ ሲነሳ ጋሽ ጸጋዬ ለዚያ ትውልድ ተራራ ነበር። ያ ትውልድ ኢህአፓ የሰፓ ብሎ ድንጋይ ከመወራወር ውጭ እንደዚህ የመጠቀ ጥበብን የጋሽ ጸጋዬን ስራ understand ማድረግ የሚችል ሰው ያን ያልነበር። ጋሽ ጸጋዬ is an Africanist። እንዲያውም World Africa Origin of World Religions የሚል መጽሐፍ አለ ከነ አሞን ሳባካ ምናምን ጋር ሆኖ በ1988 በጋራ ያሳተሙት። እዛ ላይ Trinity source ኡ የክርስትና Trinity source ኡ ግብጽ ነው የሚል Egyptologist ላይ የሚገርም ጽሁፍ ጽፏል ጋሽ ጸጋዬ። አብሮ ታትሟል። ለስድስት ነው ለአምስት ያሳተሙት አለ። Not Ethiopianist ጋሽ ጸጋዬ በሰዓቱ Africanist ነበር። ገጣሚ ስለሆነ ደግሞ ዓለም የምትጠበው ነበር እንኳን አፍሪካ ብዬ አምናለሁ። በሰዓቱ ግን ጋሽ ጸጋዬ understand አላረግነውም። እንዴት ነው መጀመሪያ ገጣሚን ለማፍራት ግጥምን understand የሚያደርግ generation ከህፃነቱ ጀምሮ ከታች class ጀምሮ? ለምሳሌ እነ ጋሽ ስብሐት እኮ ቻርለስ ዲክንስን 7 8 ሆኖ እኮ abridge ተደርጎ ያነቡት ነበረ። ፍቅር እስከ መቃብር እስካሁን abridge ያደረገ ተቋም አለ? ማንም የለም። Abridge ማለት እንደ የኤጁ መከፋፈል ማለት ነው። አሁን ለ8 ዓመት ሰው ፍቅር እስከ መቃብርን በ200 ገጽ ታዘጋጀዋለህ። ዋና ታሪኩን ታወጣና ለእድሜያቸው የሚረቅባቸውን የሚከብዳቸውን ትቀንስና ለህፃናቶች 15 ዓመት ላይ ደግሞ በ300 ገጽ ታወጣዋለህ ማለት ነው። 20 ዓመት ሲሆኑ ሙሉን ያነባዋል። የቻርለስ ዲክንስ አሁን Tale of Two Cities ምናምን ዴቪድ ኮፐርፊልድ abridge ኡን አሮጌ ተራይታችሁ ሳታውቁም አለ abridge። እነሱ ታላላቅ ገጣሚዎቻቸው even ሼክስፒር እንዴት ነው ዓለም እንዲያነብላቸው የሚያደርጉ?
እንግሊዝኛ ሁለተኛ ቋንቋ ለሆነው ብለው እኮ ያዘጋጃሉ። የሼክስፒር ቲያትሮችን ሳይቀር። ስነ ጽሁፍ ያለ ስነ ጽሁፍ እድገት፣ እንዲያውም ማነው አምባሳደር ብርሃኑ ድንቄ ስነ ጽሁፍ የሌለው ህዝብ ሀሪሶት culture የለውም። Culture የሌለው ህዝብ እየው still ድንጋይ ይዞ ሲሯሯጥ ነው የሚገኘው። ይህንን ለማንቃት መጀመሪያ ከመንግስት ነው የሚጀምረው። መንግስት ኢኒሼሽን መውሰድ አለበት reality። ከዛ ደግሞ ስነ ጥበብ አካባቢ ያሉ ሰዎች ከሚገፋፉ፣ እንዲህ ተራርቀው ከሚቆሙ ጠጋ ጠጋ ብለው ትውልድ ላይ የሚሰራበትን መንገድ ቢያመቻቹ ብዬ ነው የማስብ። ዴቭ።
ውባረግ በጣም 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 ቆንጆ ነበረ። ለነገሩ ያው የስም ነገርም አብሮ ሳይድ አይቀርም መሰለኝ። ውብ አረግ አይደለ? በቃ ውብ ነው ያደረግከው። በጣም እውነት በጣም ደስ ያለኝ። ከዛ ቀጥሎ ግን ማንሳት የምፈልገው ይሄ የሰውየው ችሎታ ከየት መጣ የሚለውን ነገር እንደው በደንብ ማየት ያለብን ይመስለኛል። እኔ በማንበብ መጣ አይነት ወይም ደግሞ ሰዎች ባለማንበባቸው ይህን ነገር አጡት ከሚሉት አይደለሁም። በነገራችን ላይ ይሄ ተፈጥሯዊ የሆነ ነገር ነው። በነገራችን ላይ አንድ ጋዛኒንጋ የሚባል የ cognitive neuroscientist አለ። Training ን በተመለከተ አስተያየት ሲሰጥ ምን ይላል? Training ስለሰጠው አይደለም ሰውን የምትቀይረው። Training ብትሰጠው በቃ የሚችለውን ያህል ድረስ ነው የሚሄደው። ከዛ በኋላ capacity የማይፈቅድለትን ነገር ምንም train ሊደረግልህ አይችልም። ስለዚህ it is about the capacity of that individual። ይሄ ሰውዬ ከዚህ ደረጃ የደረሰው necessarily የትምህርት ደረጃው ከፍ ስላለ ወይ ደግሞ መጽሐፍ አንባቢ ስለሆነ ነው ብዬም አላስብም። በነገራችን ላይ አንዳንዶች አሉ ማንበብ ቆንጆ ነገር እንደሆነ አምናለሁ። ነገር ግን ማንበብ በራሱ የራሱ negative የሆኑ side ኦቹም አሉት። ያነበበና መጽሐፍ የበላ በሙሉ አዋቂ ይሆናል ማለትም አይደለም። በነገራችን ላይ capacity ው natural የሆነው capacity ው በጣም ወሳኝ ነገር ነው እና አቅም ስላለው ነው፣ የመፍጠር አቅም ያለው ሰው ስለሆነ ነው ይህ ሰውዬ ብዬ አስባለሁ። እንዲያውም አንዳንዶች አሉ በነገራችን ላይ የራሴን አቅም በማንም ሰው ሀሳብ contaminate አላደርግም፣ I want to be neutral የሚሉ ሰዎች ሁሉ አሉ። በስነ ጽሁፍ ታሪክ ውስጥ እንደዚህ አይነት ሰዎች የተመዘገቡ አሉ። በነገራችን ላይ ሌላኛው ትልልቆች ፈላስፋ የተባሉ ፕላቶ ወይም ደግሞ እነ አሪስቶትል የማንን መጽሐፍ አንብበው ነው እንደዛ ጎበዝ ፈላስፎች የሆኑት? እና አንዳንዴ የተጻፈ ሚሊዮን መጽሐፍ ካላነበብክ አንተ ጎበዝ አይደለህም፣ ወይ ደግሞ የዲግሪ ካልደረደርክ በቀር አንተ አዋቂ አይደለህም አይነት አካሄዶች በነገራችን ላይ ጥሩ የመሀይምናን መገለጫዎች ናቸው ባይ ነኝ። ሰርቲፊኬት ሰዎችን አዋቂ አያደርግም። ነገር ግን ልናነብ እያነበብን ከሆነ ያነበብነውን ነገር properly መረዳት እንችላለን ወይ? ያ ማለት ከዓለም ሁኔታ ጋር ማገናኘት እንችላለን ወይ? ከህይወት ጋር አለ አይደለ መለንቀጥ እንችላለን ወይ? ከልምዳችን ጋር really ማያያዝ እንችላለን ወይ? የምናያቸውን ነገሮች explain የማድረግ አቅም አለን ወይ ነው። እዛ ደግሞ እንደ አያሙሌ የቃላት ውበት ሰርተህ እንደዛ ቅርጽ መስጠት መቻል ካለ ደግሞ የበለጠ ትልቅነት ነው፣ የበለጠ ባለቅኔነት ነው ብዬ አስባለሁ። እና ያን ነገርም ከአንተ ጋር ስላስተዋልኩ በጣም ደስ ብሎኛል። እርግጠኛ ነኝ መጽሐፍ ሆኖ የበለጠ ጣፍጦ እንደምናየውም እርግጠኛ ነኝ። ያንተን መጽሐፎችም እየተከታተልን ማንበብ እንዳለብን ነው በነገራችን ላይ የሚጠቁመው። እና ከዛሬ ጀምሮ እንደውም መጽሐፍ ትሰጠኛለህ፣ እሱን ራሱ ወስዳለሁ። አሁን አመሰግናለሁ።
ዶክተር መላኩ የሰውየው ችሎታ ከየት መጣ? ይሄ የትም ቦታ የሚጠየቅ ነው። መጀመሪያ ላይ የገጣሚውን የህፃንነት እድሜ ማወቅ አለብን ስል የነበረው ለዛ ነው። እኔ አሁን ህፃንነቱን በተለይ አፍሪኬር እስከሚገባ እና አፍሪኬር ከገባ ወደዚህ እስከሚመጣ ድረስ ያለውን በ detail አላውቀውም። ወልዲያ ሄጄ አላውቅም። መሄዴ አይቀርም በእርግጥና ህፃንነቱ ምን ይመስል ነበረ? እዚህ ጋር ነው point ኡ ያለው። ልጅነቱ ምን ይመስል ነበር? እና ሳወራችሁ በእያንዳንዳችን ህይወት ውስጥ shadow አለ። አሁን የእናት ፍቅር ያጣው ሰው በሂደት ከሴቶች ጋር relationship ሲኖረው አይዘልቅም ይባላል። በቃ አጧታል፣ miss አድርጎታል፣ ፍለጋ ነው የሚይዘው። እና shadow ውንም የሰውየውን ማንነት የምናገኘው ሕፃንነት እድሜው ላይ ነው። ሰውየው አያሙሌ አንድ interview ላይ ሙስሊምም ነበሩ፣ ሶሻሊስት፣ ይሄ ምንድን ነው ሶሻሊስት፣ ይሄ ምንድን ነው፣ ማርክሲስትም ነበርኩ፣ ቡዲስትም ነበርኩ ይላል። ሁሉንም ሞክሮታል፣ አይቶታል፣ ዞሮ አይቶታል። በህፃነት እድሜ ወሎ ውስጥ ማደጉ ደግሞ አበጋሮቹ ላይ አይቷል። ሀድራ አለ፣ በዚህ በኩል የክርስትናው ቅኔው ምኑ አለ፣ የባህል ስብጥሩን አይቶ አድጓል። ያንን ወስዶ interpret የማድረግ መንገድ እና ተሰጥኦ ይች ጥሪዋ ግለሰባዊ ብትሆንም ቅሉ ሰውየው ያደገበት ወሎ አግዞታል። ፍትጊያ ያለበት ፍትጊያ፣ ያ ፍትጊያ ደግሞ አንድ ህብር በፈጠረበት ማህበረሰብ ውስጥ ነው ያደገው። ሁለተኛ major ኡ ነገር ግን experience አድርጎታል። እንዲሁም ስለ experience interview ላይ ተጠይቋል። ሴት ሆነህ የምታውቀው የሚለው interview ላይ የግድ ሁሉን experience ማድረግ አለብህ ወይ ተብሏል። ማታደርገው አለ። ሌሎች experience ሲያደርጉ ስለ ፍቅር ለመጻፍ ማፍቀር ባትችል እንኳ ስለ ፍቅር ወይም ያፈቀረ ወይ የተፈቀረ ሰው በአካባቢ ማየት አለብህ። አሁን ለምሳሌ ምንድነው ቃል ኪዳን የጻፍኳት ሲል ሰምታችኋል። አበበ ተካ ሚስቱ ትታው ውጭ ሄዳ ነበረ። ያች በግጥም ያመጣላት ሚስትን ከአሜሪካ ካላመጣሁማ ምኑም ባለቅኔ ሆንኩት ብሎት ነበር። አምጧታል መጨረሻ ላይ እና አምጧት experience አድርጓል። እና ለባለቅኔነቱ አንደኛ experience አድርጓል። አስተዳደጉና ያደገበት ማህበረሰብ ያንን interpret ያደረገበት መንገድ ነው። ሌላ የማናውቀው ምክንያት ደግሞ ስለሚኖር ክፍት ይተው ማለት ነው። ሌላው ይሄ ያለመመርመር እጣ ከደረሳቸው ሰዎች ውስጥ ነው ጋሽ ጸጋዬ። እንዲያውም ቅድም ጓደኛዬ ብሬ ሲያወራኝ እንግዲህ ጋሽ ጸጋዬ ቃል ቃተተ የሚል ግጥም አለው። ቃልን ቃተተ ነው የሚለው። አያሙሌስ እንግዲህ ቃል ያልቅስ ነው የሚለው። ቃል ላይ ያላቸው understanding አንድ ነው። ቃል ደስተኛ እንዳልሆነ they know ሁለቱም ያውቃሉ። ቃል በቃልነቱ ደስተኛ አይደለም። ለጋሽ ጸጋዬ ይቃትታል፣ ለአያሙሌ ያለቅሳል። እና የሁለቱን relationship እኮ ብናየው እያለ እያወራ የነበረ ጋሽ ጸጋዬም academics ኡ ስላቀረበውና ጸጋዬ ቤት የሚል የግጥም መድብል ስለጻፈ ነው እንጂ እኔ ጋሽ ጸጋዬን በስነ ስርዓት የመረመረ ሰው አለ አይመስለኝም። አንድ ስለ ሴቶችና ስለ ጋሽ ጸጋዬ የጻፈው አለ፣ ደሳለኝ ስዩም። ጥሩ ሙከራ ነው፣ እንደ ሙከራ ጥሩ ነው እንለዋለን። አንዳንድ ነገሮች ላይ የማልስማማበት ነገር ቢኖርም እሱም ራሱ አንድ ቦታ አግኝቼው ጠይቄዋለሁ። ግን እሱ ሞክሯል እና አርኪቴክት ሚካኤል እግዜር ይስጠው፣ እሱ ደህና ሚካኤል ሽፈራው። ጋሽ ጸጋዬ ሌላ ማን መረመሩ? አሁን Africanist ኡ የት ይታወቃል? ሴት ላይ ያለው myth ላይ ያለው understanding የት ይታወቃል? የጋሽ ጸጋዬ ማንም አያውቀው። ጋሽ ጸጋዬም academics ኡ ወስዶ ጸጋዬ ቤት የሚል የግጥም እንትን ስለሰጠ ነው ጋሽ ጸጋዬን ያወቅነው። እና ሎሬት፣ የዓለም ሎሬት የምትለዋ ስም ስላለች ናይልን አሁን ማን አንብቦለት ነው? ኤዞፕ የሚለውን ግጥሙን የጋሽ ጸጋዬ እንዴት ኤዞፕ ምንድን ነው መልእክቱ፣ ምንድን ነው concept ኡ የሚለውን understand ያደርግለት የለም። ጋሽ ጸጋዬም ይሄ የመረሳት እጣ የደረሳቸው ሰዎች ውስጥ ነው። ታላቅ ባለቅኔ ነው። የባለቅኔዎች ትስስር ለምን ተቋረጠ? እንዴት ይቀጥላል? እች ቆንጆ ሀሳብ ናት። አሁን የግዕዝ ቅኔን ታሪክ ስናይ የግዕዝ ቅኔ አከራካሪ ነው። ጀማሪው ያሬድ ነው፣ ቅዱስ ያሬድ ነው ወይስ የዮሐንስ ገብላዊ ነው፣ ተዋነይ ነው የሚለው አከራካሪ ነው። የዋድላ አካባቢ ነው ወይ እነዚህ ድድቆች ስድስት ድድቅ ድድቅ የሚባሉ አሉ፣ ቅኔን ያሸጋገሩት እነሱ ናቸው። አከራካሪ ነው። ግን የዋድላ ቤት የምን ቤት የሚባል ቅኔ አለ። የግዕዝ ቅኔ እስከ ቅርብ እስከምናውቃቸው መላከ ብርሃን አድማሱ ጀንበሬ ድረስ ትስስር አለው። በመሀል በመሀል እንኳን የምናወራቸው ሰዎች አሉ። በየመሀሉ አልፈን አልፈን የምንጠራቸው። እንደውም መላከ ብርሃን አድማሱ ጀንበሬ በጣም እኔ የእነሱ የእሳቸው ትንሽም ቢሆን ስለገባኝ ይሁን አላውቅም፣ በጣም ጠያቂ፣ ይሄ metaphysical ጥያቄዎችን ራሱ የሚጠይቁ ገጣሚ ናቸው። ለምሳሌ እግዜር ብቻውን እኛን የፈጠረን እግዜር ስለፈራ ነው የሚል ነገራቸውን የሚገርም ጥያቄ ናቸው። ለብቻው መኖሩ እግዜርን ቢያስፈራው ካለመኖሩ እንቅልፍ ይሄን ዓለም ሰራው ነው የሚል ትርጉሙ ኤፍሬም ስዩም ነው የተረጎመው። ቆንጆ አድርጎ የተረጎማት እሱም። በእርግጥ ያኔ በቤተ ክርስቲያንም ቅኔ አሁን ዳዊት ምናምን ከደገሙ በኋላ እኔ ባደኩበት አካባቢ የቆሎ ተማሪ ቤተሰቦችም ስላሉ እኔም ሳይ ስለነበር ያው miss አድርጎኛል። እንግዲህ እኮ ማታ ተኝቼ ካጠገቤ ሀ ግዕዝ ሲሉ ሰማ ነበር። ሂጄ አለመማሬ ቢጎዳኝም ትምህርቱ አለ። ቅኔን ሳይማር ሰው የመጽሐፍ ትርጓሜን አይማርም። ምክንያቱም ግዕዙን የሚያጠኑትም ከዛ በኋላ መጽሐፍ አንድምታ ምን ብሎ ትርጓሜ ለመስራትም ቅኔ matter ያደርጋል። በቤተ ክርስቲያን ላይ ትምህርቱም ስላለ እስካሁን ድረስ አለ። ብዙ ጊዜ ወደ ዜማ የሚገቡት፣ ደብተራ የለም ዛሬ፣ ወደ ዜማ እንዲገቡ የሚደረጉት ቅኔ እምቢ ሲላቸው ነው። ብዙዎቹ ቅኔ እምቢ ሲል በቃ እስኪ ድምፅ እንዴት ነው፣ ጥሩ ከሆነ በቃ እዚህ ጋር አትድከም፣ ይችን ዘመር ዘመር አድርግ። ቅኔን ዜማን ዝቅ እያደረኩ ሳይሆን የዜማ ሰው ግን መጽሐፍ ትርጓሜ ላይ ጎበዝ ላይሆን ይችላል። የግዕዝ ሰንሰለት ትስስሩ መጣ። ኢትዮጵያ ውስጥስ እንዴት? ኢትዮጵያ ውስጥ እንደነ ከበደ ሚካኤል አይነት የ moral story narrative poetry የሚባሉት፣ በእርግጥ narrative poetry የትኛውም ዓለም ላይ ግጥም ሲነሳ በ narrative poetry ነው የሚጀምር። እንግሊዝ እነ ቾሰር የሚባል ከነ ሼክስፒር በፊት፣ Finnish ም ፊንላንድ አካባቢ ካሌቫላ የሚባል ግጥም አላቸው። የትም ሀገር ያሉ ግጥሞች including ሆሜር ተራኪ ናቸው። በሂደት ነው ቅርጻቸውን እየቀየሩ የመጡት። አሁን የደበበ የከበደ ሚካኤል ግጥም እንዲያ ነው። እንዲሁም አጨራረሱን ያጠብብናል አይደል? የደበበ የከበደ ሚካኤልን ግጥም አንብቦ የሚያውቅ እንዲህ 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 ካለ በኋላ አስተምሮ ነው የሚዘጋው። ከዛ በኋላ አሪፍ አሪፍ ገጣሚዎች መጡ። ነጋይ ጸጋዬ፣ ደበበ ሰይፉ፣ ሰለሞን ደሬሳ እንዲህ ያሉ ትስስሩ እዛ ጋር ነበር።
አያሙሌ ሁለተኛው ትውልድ ነው፣ ከጋሽ ጸጋዬ ሲቀጥል የተረከበ ነው ብዬ ልገምት፣ ግን የሆነ ቦታ ላይ ተቆረጠ። ይሄ የባለቅኔዎች ቅብብል ምን ሲሆን ነው የተሸራረፈው? እንደ chain እንደ ቀለበት ብትሄድ አንደኛው ቀለበት፣ የሰንሰለትን ብትሄድ አንዱ ቀለበት ሲበጠስ ያለው ነገር እንዴት ነው የሚቀጠለው? ምን ስንሆን ነው እንደነዚህ አይነት በጣም rich የሆኑ ሰዎችን መቀባበል የተሳነን ለምንድን ነው? እና እሺ ነገሩ ሆነ፣ እሺ ተፈጸመ። እንዴት ብለን retrieve እናርግ፣ restore እናርግ? ከኛ ምን ይጠበቃል ከዚህ ትውልድ? እሱን ብትነካካው ደስ ይለኛል። ሁለተኛ ፌሚኒዝም፣ የ feminism point በጣም impress አድርጎኛል። በነገራችን ላይ እኔም በጣም ለሴት ልጅ ክብር አለኝ። እኔ አንድ ወንድም ነው ያለኝ፣ ግን እናቴን በጣም ወዳታለሁ። ከሴት ጋር እንኳን አላደግኩም ቤት ውስጥ፣ ግን እጅግ በጣም ክብር አለኝ ለሴት ልጅ፣ በጣም እጅግ በጣም ከምነግር በላይ ዋጋ እሰጣለሁ። ፌሚኒዝም አሁን ቅድም የነገርከው ይሄ affirmative ምናምን በጣም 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 እኔ በጣም የምጸየፈውና ገዳይ ነው እህቶችን ብዬ ስለማምን፣ አንተ ቅድም የነገርከው የ Western tradition እና ይሄ balance ኡን ሊፈጥሩበት ለእነሱ ሊሄድ ይችላል። በእነሱ context gap ኡን ሊሞላ ይችላል። በእኛ ግን ከፋች ነው ብዬ፣ ተቃራኒ መጥፎ አሻራ ይጥላል ብዬ ስለማምን እና እንዲያውም ያለውን ነገር ያፈራርሳል ብዬ ስለማምን ከኛ አውድ ውጪ ስለሆነ ይህንን Ethiopian feminism ምን መሆን አለበት? እንዴት አድርገን፣ እኔ በስራ አጋጣሚም ብዙ ቤኒሻንጉል አገልግያለሁ። አባይ ግድብ ላይ ሰርቻለሁ እና የቤኒሻንጉሏ ሴት በጣም ታሳዝነኛለች። በጣም አረጀች ተብላ 30 ዓመት ነው የምትኖረው እና ሁሉን ነገር የምትሰራው እሷ ነች። ወርቅ የምታነጥረው እሷ ነች። ገበያ ሄዳ የምትቀይረው እሷ ነች። ስትመዋልደው ምናምን በቃ life span ኗ በጣም አጭር ነው። ወንዱ ግን በጣም very idle ነው። ጥርሱ ያምራል። ተሽሞንሙኖ ተኳኩሎ ተቀባብቶ በቃ መዋል ነው። በጣም ታሳዝናለች። እና ይሄ እንዲህ አልኩህ እንጂ even በከተማ አዲስ አበባ ላይ ሴቶች ላይ የሚደርሰው በጣም የሚያሳዝንና ልብ የሚሰብር ነገር ይከናወናል። እና እንዴት አድርገን ነው አሁን እህቶችን የምንታደገው? አንተ ቅድም ባልከው በጣም እስማማለሁ። ሴት ላይ ተሰራ ማለት አገር ላይ ተሰራ ማለት ነው። ቤተሰብ ላይ ተሰራ፣ ማህበረሰብ ላይ፣ ሰፈር ላይ ተሰራ፣ ማህበረሰብ ላይ ተሰራ፣ አገር ላይ ተሰራ፣ ዓለም አቀፍ ነገር ላይ ተሰራ ካልን እኛ ወደ ማንነታችን ተመለሱ እያልከን ስለሆነ፣ ወደ ራሳችሁ ተመለሱ ካልከን እንዴት አድርገን ነው ይሄንን feminism restore የምናደርገው? Ethiopian feminism ብንለው አላቅም፣ ቃሉን መቆንደድ ይቻላል። እኔ የቋንቋ ሰው አይደለሁም። እና ሁለተኛው እሱን ብትነካው ደስ ይለኛል። ሶስተኛው ይሄን የመሰለ narrative ከየት አመጣኸው? ትንሽ ስለ background ብትነግረን ደስ ይለኛል። ማለት personalize ሳታረገው እንደው አለ አይደል privacy ን በማይጋፋ መልኩ ይህንን narrative ይሄ ደስ የሚል የሚጣፍጥና ሰው ውስጥ የሚሰርጽ ነገር ከየት አመጣኸው እና እንዴት ነው ይህንን ነገር ማብዛት የሚቻለው? ምክንያቱም ትልቅ ጥበብ ስለሆነ። ስለሰማችሁኝ አመሰግናለሁ።
መልካም።
እንደነዚህ አይነት ገለጻዎች በሚቀርቡበት ሰዓት ላይ ያን ህይወት ተከትለው አብነት አድርገው የሚኖሩ ደግሞ በጣም በርካቶች አሉና በዚህ ገለጻ ውስጥ አያሙሌ ለተጠራበት ጥሪ ይኖር ስለነበረ ይሰራ ከነበረው ጥሩ ጥሩ ስራዎች እንኳን ወርዶ ይሰራ ነበር የሚል ገለጻ አለና ያው የቃልን ጉልበት ስለማውቀው ነው። አንዳንድ ሰው ላይ ሲጫን ያንን ነገር ለመተግበር ሲል ምናልባት ካለበት system ውስጥም እንዳይወድቅ ስለምሰጋ በግሌ የሀሳብ ሰው መሆን ከስራ ውጪ፣ ከ system ውጪ፣ ከዓለማዊ system ውጪ ሊያደርግ ይችላል ወይ? ምክንያቱም በቀደመው ወይ ደግሞ ጥቂት ዓመታት ወደፊት ብንሄድ በሚኒስቴር ደረጃ ያሉ አካላት ነበሩ የሀሳብ ሰዎች በሀገራችን በኢትዮጵያ አይደል? እነ መርስዔ ሐዘን ወልደ ቂርቆስ፣ እነ ብላቴን ጌታ ኅሩይ ወልደ ሥላሴ በዛ ደረጃ ለእነ ጥላሁን ገሰሰ እንኳን ትልልቅ የሙዚቃ ግጥሞችን ይሰጡ የነበሩት በዛው በቤተ መንግስቱ አካባቢ ያሉ፣ በሚኒስቴር ደረጃ ያሉና position ላይ ያሉ የታወቁ አካላት ነበሩና ምናልባት ይሄንን ጥያቄ የማነሳው ዛሬም የሀሳብ ሰው ለመሆን ሲሉ ካላቸው የዕለት ተዕለት እንቅስቃሴ system ወጥተው በዛው በዛው የጠፉ ሰዎች በግሌ ስለማቅ ነው ብዙሃኑን። እና የሀሳብ ሰው ለመሆን ከዚህ system መውጣት ያስፈልጋሉ። ምክንያቱም እኔ የምረዳበት የሀሳብ ሰው ለመሆን መነካት ነው አይደል? የትም ቦታ ሁን፣ ምንም ቦታ ላይ ሁን፣ ከተነካህ ካመመህ የሀሳብ ሰው መሆን የሚከለክል አይመስለኝም። እና እዛው ስራው ላይ ሆኖ ለምን የሀሳብ ሰው መሆን አቃተው አያሙሌን ባገኘው ጠይቀው ነበረ ለምን ከዛ ነገር ውስጥ እንደወጣና በጣም ወዳት አንድ ነገር share ላርጋችሁ። አብዬ መንግስቱ ለማ አንድ ቀን ስለ አረንጓዴ ልማት ጻፍ ተብሎ በአንድ ሚኒስቴር ሲጠየቅ አይ አልጽፍም ብሎ ሞገተው። ያው ባትጽፍ ሊደርስብህ የሚችለውን ነገር ታውቀዋለህ፣ ትገረፋለህ፣ ትታሰራለህ ሲሉት ያኔማ እጽፋለሁ አለ። እና ያኔ ለምን ትጽፋለህ ሲባል ያኔማ ያመኛል አለ። እና ሲያመን ለታመመለት ንጉሱም ባለቅኔ ነው አይደል? ንጉሱ ራሱ ባለቅኔ ነው። ለታመመለት፣ ላዘነለት፣ ለተጨነቀለት። እና የመጀመሪያው ጥያቄ የሀሳብ ሰው መሆን ከ system ውጪ መሆንን ይጠይቃል ወይ? ከ system ውጪ መሆኑ ለተጠራበት ጥሪ የሚል ገለጻ ስለሰማሁ የመጀመሪያ ጥያቄ ነው። ሁለተኛ ራሱ አያሙሌ በተለይ ለሴቶች በሚሰጠው ግጥም ላይ ራስን ሴት አድርገህ ወንድ እያሰብክ ነው የምጽፈው የሚል አንድ interview አይቼ ነበርና ሲሉት አይ እንደዚህ አይነት ሀሳብ የነፍስ ነው ብሎ ነበር። የነፍስ ነው። ስለዚህ ጥሪው የነፍስ ከሆነ ስጋን በዛ ልክ ማጎሳቆል ብዙ ጊዜ የምንሰማው ነገር ስላለ ስጋ መብላት፣ መጠጣት፣ ጥሩ መልበስና ጥሩ ቦታ መተኛት በቂው ነው እና ያን ነገር ለማድረግ ደግሞ እድልም አቅምም ነበረው ብዬ በግሌ አምናለሁ። ምናልባት ዛሬ ዛሬም የሀሳብ ሰው ሲባል ማጨስ፣ መጠጣት፣ መቃም even እስካንጠጋቸው ድረስ በሚያስብል ደረጃ ውድቅ ያለ ማንነት፣ ይቅርታ ለቃሌ እንጂ ከዚህ ከስብሐት ገብረ እግዚአብሔር ወደዚህ ያሉት አብዛኞቹ figure ሆነው የሚወጡ ወደ ላይ የሚወጡ በእንደዚህ አይነት ህይወት ውስጥ ያሉ ናቸውና ነፍስን ለማሰራት ስጋን በዛ ልክ መጉዳት ምን የሚሉት እሳቤ ነው የሚለው ሁለተኛ ተያይዞ ቢመለስልኝ። ሶስተኛ ብዙሃኑ የሀሳብ ሰዎች ሞታቸውን ቶሎ ሲናፍቁ እናያቸዋለን ለብዙሃን ሳይደርሱና በሶስተኛ በተመሰለው የወፊቱ ምሳሌም ላይ ልክ እንደዛው ካፈር ክዳን ጎጆ መሬቱን ፈልፍሎ ከሰማይ ቤት እጣሽ ማን በሰጠኝ ከፍሎ እያለ ይናገራልና የአፈር ክዳን ጎጆ ያው ለእኔ የሚገባኝ መቃብር ነው። በተመሳሳይ መልኩ ልክ ኤልያስ መልካም ጋር ስናይ ወይ ልምጣ ወይ መጣ የሚለው ሙዚቃና ወፊቱ ሙዚቃ ጎን ለጎን ቢቀመጡ የመጨረሻ በቃ ሞታቸውን የሚናፍቁ ሰዎች ሊናገሩት የሚችሉት ሀሳብ ይዞ አየዋለሁ። እና የሀሳብ ሰው መሆን ለምንድን ነው ቶሎ ሞት ሊያስመኝ የሚችለው? በእነዚህ ሰዎች እይታ አኳያ ያስመኛልስ ወይ? ለብዙሃን መድረስ ሲችሉ፣ ለብዙሃን አርአያና ምሳሌ መሆን ሲችሉ ቶሎ ጥድፍ ብለው ሞታቸውን የሚናፍቁበት ምክንያት ምንድን ነው? እንዳንፈራ ማለት ነው ወደፊት እንኳን እንደነሱ መሆን ይህም ቢነገር። አራተኛና የመጨረሻ ምናልባት በአያሙሌ ዙሪያ ላይ ያሉ ማጣቀሻ ልናገኛቸው የምንችላቸው ልናነባቸው የምንችላቸው ነጥቦች ቢሰጡን በጣም ደስ ይለኛል። እግዚአብሔር ያክብርልኝ።
ፌሚኒዝም ብዙ ጊዜ የአብርሃም እምነቶች ተብለው አሁንም ተነስቷል መሰለኝ። የአብርሃም እምነቶች ፌሚኒዝምን የሴትነትን ማንነት የማንቋሸሽ ወደኋላ የማድረግ አይነት ባህሪ ያላቸው የሚል አይነት ምልከታ አለ እና እሱ ትክክል አይደለም ብለው ከሚያምኑት መካከል አንዱ ነኝ። እንዲሁም ስለ ሴትነት ያለን ምስል አሁን እኮ ተናግረናል አይደል? እንደ እርስ በርሳችን ስናወራ ነበር። ባህላችን ውስጥ ምን ይመስላሉ፣ በሚስቶቻችን ውጭ ወደ ምናምን ሴትነት ምን ይመስላል የሚለውን ነገር define አድርገን አይ ከፌሚኒዝም ከሚባለው በላይ አብልጠናቸው ሀገርን እስከ መወከል ድረስ፣ ማርያምን እስከ መመሰል ድረስ አውጥተናቸው ጠባቂያችን፣ guard ኣችን፣ ተንከባካቢያችን እስከ ማድረግ ድረስ አልቀናቸዋል በማህበረሰባችን ውስጥ ብለናል። ስለዚህ እኛ በማን ልክ ተሰፍተን ነው ይህንን አስተሳሰብና ይህንን ባህል የያዝነው? Of course በአብርሃማዊ እምነቶች ልክ ተሰፍተን ነው የያዝነው አይደለም? እና ስለዚህ አንዱ ምሳሌ የኛው ራሳችን ስለሆነን የኛው ማንነት የኛው ህይወት ራሱ መስካሪ ስለሆነ የአብርሃማዊ እምነቶች ሴትን የሚያንቋሽሹ፣ ሴትን የሚረግጡ አይነት ባህሎች አይደሉም። እንደውም በጣም ማንነት ላይ መሰረት ያደረጉ እንትኖች ናቸው ብዬ ነው እኔ በግሌ የማምነው። እና በጣም በጣም ከአያ ሙሌም፣ ከባለቅኔ አያ ሙሌም በጣም የወደድኩለት ክፍሉ ስለ ሴት ልጅ ያለው አመለካከትና ስለ ሴት ልጅ ያለው የሀሳብ ርቀት እና ጥልቀት ከአንድ ደራሲ የሚጠበቅ አይነት ጥልቀት በመሆኑ፣ ምክንያቱም ሴቶች በተፈጥሯቸው ለስሜት ቅርብ ናቸው። ልክ እንደ ደራሲያን ማለት ነው። ለስሜት ቅርብ ስለሆኑ ይቀርቡናል። ለ art ሰዎችም፣ ለኪነ ጥበብ ሰዎችም፣ ለሰዓሊዎችም፣ ለደራሲዎቻችን ሴት ልጅ ትቀርባለች በተፈጥሮ። ሴት ህይወት የሰጠችን ሴት ነች በሚለው አላምንም። ወንድ ነው ህይወት የሚሰጠው፣ sperm ነው በባዮሎጂውም ህይወት ያለው እንጂ እንቁላሉ አይደለም። ስለዚህ ወንድ ነው፣ ህይወት ከወንድ ነው። እሱን ታሳድጋለች። አዎ ታሳድጋለች። Against ተፈጥሮ ስለሆነ፣ Bible ኡም እንደዛ ስለማያስተምር፣ ቅዱስ ቁርአኑም እንደዛ ስለማያስተምር፣ ህይወትም እንደዛ ስላልሆነች ማለት ነው። Generally የሴት ልጅ ህይወት ሰጠች በሚለው ትክክል አይደለም፣ ግን ተስተካክሎ ብቻ በዛ ልክ ነው እኔ የማምነው። በግል ስለ ፌሚኒዝም ትክክለኛ ብዬ የማምነው ሎሬት ጸጋዬ ገብረመድኅንና ባለቅኔ አያሙሌ ሌሎቹም ታዋቂ ደራሲያን የያዟቸው የሴትነት ማንነቶች ናቸው ብዬ ነው እኔ።
እሱ ራሱ እንደሚለው እኔ ለልብ እንጂ ላይን አልሞላም የሚለው ነገር አለና እውነት ነው። በዘመኑም እንደገጠሙ አንተም ትንሽ ብሎ እንዳሳየ ለሚንቁኝና ለማያውቁኝና ለሚንቁኝ ብሎ ያመጣት ግጥም የእሱን ገላጭነት ያለው ይመስለኛል። እና እሱ ነገር አያሙሌ እስከዛ የደረሰ ገጣሚ ነው ብንለው የሚያስደፍር ነገር ስለሆነ ብዬ ነው። ምናልባት አያሙሌ አያከሌ ያለ የኔ አካባቢ ሰውም ይላል። እርግጥ አንዱን ከፍ ያለ ሰው እንደዛ እያለ እንትን ይላል እና ምናልባት ለአያሙሌ ተብሎ የተቀጸለበትስ ምክንያት እንደው ታውቀው ከሆነ መረጃውም ካለ፣ ብዙዎቹ ገጣሚ እርግጥ አይ እንደዛ ሲባሉ አልሰማኋቸውም። አያሙሌ ላይ ሲሆን እዚህ ላይም አያሙሌ እየተባለ ይሰጣልና እንደ ማዕረግ ስም ነው የተጠቀሙበት ወይንስ ለአክብሮት የተጠቀሙበት ነገር ነው? ምናልባት ይሄ መረጃው ካለ ከሚል ነው። ትንሽ አጽንኦት ሰጥቼ መሄድ እፈልጋለሁ። ባለቅኔና ባለገጣሚ ብዙ ጊዜ እሰማለሁ። አሁንም እየተደጋገመ ነው። ቢያንስ ቢያንስ ብቆጥረው ከአምስት በላይ ጊዜ የሰማው መሰለኝ። በአንተ አረዳድ ቅኔ የራሱ የሆነ ትምህርት ዘርፍ ነው። ግጥም በተመሳሳይ መልኩ አንድ ትምህርት ዘርፍ ነው ባንለውም እንደ አንድ ንዑስ ትምህርት ዘርፍ ልንወስደው እንችላለን። እንግዲህ በእውኑ ግን ቅኔ አንድ የትምህርት ዘርፍ ራሱን ይችላል እና በዛ ቦታ ላይ ያለፈ ሰው የሚጠራበት ሆኖ ሳለ እሱም ለግብር ስም ነው እንጂ ባለቅኔ ተብሎ አይጠራም። ምናልባት profile ሲነገር እንደዚህ እንደዚህ ተብሎ ሊነገር ይችላል። ያው የማዕረግ አሰጣጣችን ትንሽ የኛ ፈር የለቀቀ ስለሆነ ነው እንጂ በማዕረግነት ስም መጠራት ያለበት ምን ምን መሆን አለበት የሚለው ነገር የራሱ የተቀመጠ አለ። ባለቅኔም የተማረ ሰው ቅኔም የተማረ ሰውም የራሱ የሚሰጠው ማዕረግ ስም አለና ሊጠራበትም ላይጠራበትም ይችላል። ግን ባለቅኔ ራሱ የማዕረግ ስም ሆኖ መጠሪያ ሊሆን ይችላል ወይ? በገጣሚና በባለቅኔ መካከል ልዩነት አለው ወይስ የለም? ይሄ እየተንጸባረቀ ስለሆነ ነው። አንድ ፈርም አንድ ነገር መያዝ ስላለበት ነው።
በማወቅም ይሁን ባለማወቅ የምናደርገው ነገር ትንሽ እያስቸገረ ስለሆነ፣ እሱ ደግሞ አንድ ጊዜ ደግሞ መስመር ከያዘ ደግሞ ያን ነገር ትንሽ ለመንቀል አንድ ሞኝ ምን ያለውን አይነት ነገር ነው። እና የአይነት ነገር ስለሆነ እሱን ነገር ትኩረት ቢደረግበት ነው። ለሚያውቁኝ ለሚንቁኝ ብሎ ያለበት ምናልባት እንግዲህ ምስቅልቅል ህይወት እንደ ያለው ትንሽ የገለጽክበት ሁኔታ አለና እርግጥ ጥሩ ነው። አንዳንድ ጊዜ ሰው የሆነ ሀሳብ ሲገባ ሰው ያን ነገር የተውና ምናልባት እንዲህ አይነት ሰዎች በአብዛኛው ወደዛ ህይወት የመግባት ነገር አላቸው። ለራሳቸው የማይሆኑ ማለት ለስጋዊ ነገራቸው የማይሆኑበት ሁኔታ አለና ለራሳቸው ሳይኖሩ እንደው ለሰው ይኖራሉ የሚባለው አስተሳሰብስ እስከምን ድረስ ነው የሚያደርሰን? ብዙ ጊዜ ችግር ምንፈታ ለራሳችን ካልፈታንበት፣ ለራሳችን ግን ካላልንበት ለማን ነው የምንኖረው? ወይንስ ጠንቋይ ለራሱ አያውቅም የምትል ብሂል አካሄድ ይሆን? አመሰግናለሁ።
ኢትዮጵያን አብዛኛው ነገር ትስስር ሰባብሮ የጣለው በእኔ አረዳድ የደርግ generation ነው ብዬ ነው የማስበው። ጋሽ ኩራ ይቅርታና ያ ትውልድ ራስ ላይ እኔ አልወርድም። የምር እኛን አባት አልባን ያደረጉን እኮ፣ መሀል መሀል በትነውን እኮ ነው የሄዱት። ቀና ብለን ማን ነው ቀና ብለን የምናየው ነው የሚል አይደለ? ቲያትር ላይ የአንድ ሰው ቲያትር ማን ነው ስሙን ረሳሁት። ቀና ብለው የምናየው የጋራ ሰማይ የለንም የሚል ማንን ነው ቀና ብለን የምናየው? በጋሽ ጸጋዬ ላይ ራሱ ብሔርተኛው ኦሮሞ ነው አማራ ነው እያለ ይጣላ የለ እንዴ? ለጋሽ ጸጋዬ ግን እንኳን ይሄ አፍሪካም ኢትዮጵያን ትጠበዋለች። ለገጣሚ ዓለም አገሩ ናት። ዓለም ራሱ ትጠበዋለች። ከዛ ባሻገር ተሻግሮ metaphysical የሆኑ እስከ መለኮት ድረስ ጥያቄ ድረስ እየጠየቀ እኛ እዚህ ጋር ስንራኮት አጠበብናቸው። ደርግ መጣ፣ እነ ጋሽ ጸጋዬንም አልተረዳ፣ ደበበ ሰይፉንም ወሰደብን ማለት እንችላለን። ሶሻሊስት አደረገው። ይሁን ሶሻሊስትም ግን ቢቀጥል ሌላም ሌላም ሊሰራልን ይችል ነበረ። ያለውም ይበቃናል። ከደርግ በኋላ የሚወጣው የሚመጣው even የደራሲዎችን ህይወት እንኳ ማየት እንችላለን። በዋናነት አኗኗራቸው አሁን የበፊት ደራሲዎች የሚኖሩት ህይወት እንዴት ነው? በመጨረሻ እድሜያቸው በተለይ አሁን እኛ ልጅነት እድሜያችን ላይ ጀምሮ ነው መደሄት ምናምን የጀመሩት። ስለዚህ ትስስሩ የቆመው ከደርግ ጀምሮ ነው ብዬ ነው የማስበው። ሁሉን ነገር ሶሻሊስት እናደርጋለን አሉ። በቃ ሁሉን ነገር አመናፈሱና ባዶ አደረጉን ብዬ አስባለሁ። እንዴት እንመልሰው ለሚለው አሁንም አሁንም ደግሜ ደጋግሜ የምናገረው አንድ ስነ ጽሁፍ እንዲያድግም ሆነ እንዲያንስ ሀያሲ matters። ጸሐፊው ጻፈ፣ ተደራሲው እንደምታውቁት ነው። Still ተረት ነው የሚያነብ። እንዲሁም አንድ ትልቅ ሰው ምን ብሎኛል? እያንዳንዱ ማህበረሰብ የሚመስለውን ደራሲ ይሰራል ብሏል። በጣም የሚሸጡላቸውን ደራሲ አይታችሁ አሁን የማህበረሰቡ መልክ ማወቅ ይቻላል። እኔ አንዳንድ ስማቸውን መጥራት የማልፈልጋቸው መጽሐፎች አሉ። አሁን ላይ ከሚታተሙ ግጥሞች ራሱን አይቼ አንዳንዶችን የሚሸጠውና የማይሸጠውን ሳየው በጣም የሚያሳፍር ነገር ነው ያለው። ስለዚህ መልካችን ያ ነው ማለት ነው። ልካችን ያ ነው። አንድ ቲማቲም እወዳለሁኝ ስሞት አብራችሁ ቅበሩልኝ ብላ ግጥም ጽፋ ተሻምተን የምናነብ ከሆነ ልካችን ያ ነው። አንድ ተራ love story ብቻ ጽፎልን እሱን ተሻምተን የምናነብ ከሆነ እዛ መልካችን ነው። ግን ይህንን ሊያስታርቅልን የሚችል ማን ነው? ሀያሲ matters። አሁን ግጥም ላይ ጎበዝ ሀያሲ የነበረ ነፍሳቸውን ይማርና አብደላ እዝራ አሪፍ አሪፍ ሂስ ጽፈው ነበር። ከዛ በኋላ ምን አለ? አሁን አንድ የስነ ጽሁፍ ሂስ እኮ መጠቃቂያ ሆኗል። አሁን ላይ somebody ን ለማጥቃት ሂስ መጻፍ ነው በቃ። Somebody ን ለመወዳጀት ራሱ እኔ አሁን ትልቁ እንደራሲ መወዳጀት ከፈለኩ አንዱን ግጥሙን ይዝና ወይ አንዱን መጽሐፍ ሂስ እጽፍለታለሁ፣ በውስጥ መልክ ትክክል ያ ማለት ነው። ይህ በቃ አለ አይደለ አልተሻገረም። አንባቢው ይቅርና ጸሐፊው ራሱ ተሻግሯል ወይ ካለበት ምስቅልቅል ላይ? ግን መሀል ሆኖ ድልድይ ሆኖ የሚያሸጋግረን ሀያሲ ያስፈልገን ነበር። አዲስ አበባ ዩኒቨርሲቲ የስነ ጽሁፍ ትምህርት ቤት ምናምን ምን እንደሚሰራ እንግዲህ ዚዩስ ይወቅላቸው። ምን ምን የምትለው ይሄ ያናደኛል። የምር ሳስበው የሌላ ሀገር academics ለገጣሚ scholarship የሚሰጥ የኢትዮጵያ 40 ምናምን ዩኒቨርሲቲ የትኛው ነው ለደራሲ scholarship የሚሰጥ? ይሄ ፕሮጀክት አለኝና ተብሎ አንድ ደራሲ ወይ አንድ ገጣሚ የሚሰጥ ለዩኒቨርሲቲው ለአንድ አመት ለምናምንም ሰጥቶ fellowship ሰጥቶ እንዲታተም የሚያደርግ የ academic ተቋም አለ ወይ? ያለን ግጥሙ መጽሐፉ ተጽፎ ታትሞ በጣም ከተወደደ በኋላ እዛ ውስጥ የሚግባባ ሰው ካለ አይቶ ያሳትምላቸዋል ማለት ነው። ስለዚህ ተያይዞ ማዝገም ነውና ግን አሻፈረኝ የሚል generation ደግሞ ያስፈልጋል። በቃ አልገዛም በላውንም አሻፈረኝ በል እንደገና የለም የሚል በማንም እጅ ከመደርደር እንደ ሁዳዴ በቀር አሻፈረኝ ግን ሀያሲ ያስፈልጉናል። ሁለተኛ የኢትዮጵያ ፌሚኒዝም ምልከታ፣ የፌሚኒዝም በፈላስፎች በኩል እንግዲህ ወደ ፍልስፍና ቀረብ የምትሉ ሰዎች ሴት ፈላስፎች እነ ሲሞን ዲቦቫር ወይም ሜሪ ዎልስቶንክራፍት እስኪነሱ ድረስ እነዚህ ሁለቱ ሴት ፌሚኒስት ፈላስፎች የተለያየ አቋም ነው ያላቸው ቢኖራቸውም ሴት እንዴት ነበር የምትታይ? ከፕሌቶ ምናምን ጀምሮ እኮ ነው ሴት ወንድ ለመሆን ፈልጋ ሙሉ ሳትሆን የቀረች ፍጥረት ናት ነው የሚሉ። Just Greco Roman civilization ያውም እኮ የሴት አማልክት እያላቸው ነው። ፈላስፎች እየተቀባበሉ የመጡ ፈላስፎች ሴትን እንደ ሙሉ ሴት አያዩም ነበር። አውሮፓ ራሱ የጾታ እኩልነትን አናበርኩ ካለች 100 ዓመት ሞላት አልሞላትም። አውሮፓ ራሱ ምርጫ አይመርጡ ምን አይሉም ነበረ። ግን አውሮፓ አጠቃላይ ክርስቲያን ነበረ። መጀመሪያ ካቶሊክ ነበር፣ በኋላ ፕሮቴስታንት ነበር። አሁን ደግሞ ወደ shamanism እየሄደ ይመስላል። አብዛኛውን አስወጥቷል፣ አያስፈልጉኝም ብሎ። ሙስሊም world ኡን አረብ world ኡን የምናየው ነው። ሌላውንም እዩት። ሴት በዓለም መድረክ ላይ እንዴት ነበረች የሚለውን concept ማለት ነው። እንዲያውም ያነሳልኝ ሴት በየአካባቢው ወንድ የኔ ናት ሀብቴ ናት ማለት ከጀመረ በኋላ የሚያደርግባት በደል እኮ ብዙ ነው። እንዴ አንዴ እንዲያውም የሆነ ሰዓት አልለጠፍኩትም እንጂ ነገረ ወሲብ እና ኢትዮጵያ አተያይ ብዬ ጽፌ አንዴ የፕሮፌሰር ጌታቸው ኃይሌ የተረጎሙት የጻፉት ከግዕዝ ስነ ጽሁፍ ጋር ቆይታ የሚለው ላይ አንድ ደብዳቤ የዘርዓ ያዕቆብ ደብዳቤ ነው። የንጉስ ዘርዓ ያዕቆብ፣ ንጉስ ዘርዓ ያዕቆብ ወደ ትግራይ የላኩት ደብዳቤ ነው። ወደ ምስራቅ እንደተለመደው የሴትን ልጅ ብልት ተልትሎ መስፋት እናንተም እያስፋፋችሁ ነው ይላሉ ደብዳቤው ማለት ነው። አሁን የተና ታሪክ ላይ የፕሮፌሰር ባህሩ ላይ ታች ዶር ጉራጌ አካባቢ አንድ ሴት ስታገባ ጥፍሯ እስኪደማ ከስር ይቆረጥና ኮሶ ትጠጣለች። ለምን እዛ ሄዳ ግንኙነት ላይ በጥፍሯ እንዳቧጭረው በገላዋ እንዳትታገለው ዝልፍልፍ እንድትልለት ማለት ነው። ምንድን ማለት ይሄ አሁን ሴት እናከብራለን የሚባል ይሄ ማህበረሰብ የ Abrahamic religion ተከታይ አይደለም። የሴትን ብልት የሚሰፉት እኮ ምስራቅኛ ወንድሞች እኮ are Muslims አለ ናቸው። አፋር፣ ሶማሌ አካባቢ ነው ይሄ ነገር ያለው። ሌላም ሌላም ብዙ አሁን በጎጃም አካባቢ ይህን ራሱን የህፃን ሆኜ father ነው እንጂ father ሲነግረኝ እኔ አይቼ አላውቅም። ግን ስለ ድሮ ሰርግ ሲያወራኝ በ60 በ70ዎቹ እስኪ አምጣው የደሙን ሸማ እንድንስማማ ይባላል። የደሙ ሸማ ማለት ሴቷ ድንግል እንደሆነች ደም ሆና ማሳየት አለበት ሸማውን እንድንስማማ፣ አምጣው የደሙን ሻሽ አብረን እናምሽ አለበለዚያ እንፈረሳለን ማለት እኮ ነው። ስለዚህ ሴትን እኛ የምናይበት መንገድ አንዳንዴ አንሸዋወድ፣ በቃ በጣም እንሸዋወዳለን። የሆነ ውስጥ እንሆንና ማለት ነው ሲነካብን እንዴት ለምን that's your shadow የሚለው ካርል ዩንግ ነው። ድክመታችን ያችን እንደሆነች ውይ ነው። እንደውም ምን ይባላል ጉርጅፍ ነው ማን የሚል የሆነ ሰው አንተ ራስህን ለማወቅ ድክመትን ለማወቅ እኔ እንዲህ ነኝ እንዲህ ነኝ እያልክበትና ልክ የተሰማህ ነገር ካለ that's your point ማለት ነው ይባላል። አሁን አንተ ሰውን አንድ ሰው ምንም የማያውቅ ሰውን አንተ መሀይም ነህ ብትለው ማን ይልሃል። በቃ that's your point brother ትለዋለህ። ድክመት እዚህ ጋር ነው፣ በቃ ሂድ አጥና። አሁን ሴቶች እንዲህ ሆነዋል እንዲህ ሆነዋል ሲባል ኧረ በፍጹም እኛ እንዲህ ነን እንዲህ ነን እንዲህ ነን ሴት አንግሰን ምናምን እንላለን። አዎ አንግሰን ነበረ፣ ግን እና ሴት ከየት መንገድ እንዴት አድጋ ከየት ተወልዳ ነው ያነገስናት። ስለዚህ የሴት ምልከታ እኔ ወደኋላ እንሂድ የምለው ለዛ ነው። ከኋላ ሴትን ለሴት ቦታ ነበራቸው። በሴት ስም ቤተ መቅደስ ዴብቴንክ አርጤምስናን ቤተ መቅደስ ነበራቸው። ሴቶች ትልቅ ቦታ ነበራቸው ጥንት። አዋይ አድባር የሚባል እኮ ይሄ pre Christian የነበረ እኮ ነው። ህዝቡ እኮ አለቅ ብሎ እኮ ነው አዋይ አድባር የሚል እስካሁን እኮ ሌላ ሃይማኖት ሲመጣ እኮ ስላለቀቀው ነው እንጂ አሁን ሃይማኖቱ create ያደርግለት አይደለም። ሃይማኖቱ በአዋይ በአድባር አያምንም እኮ። ምን አዋይ አድባር ነው ጠባቂ አንድ አምላክ ነው የሚባል። ግን እንዲያ እንዲያምን የሚያደርገው ጥንት ይዞት የመጣውን አልለቅም ብሎ ነው። እንደውም አንድ ማህበረሰብ ራሱን መመርመር አለበት። አሁን እነ ጆሴፍ ካምቤል በ1940ዎቹ ከተነሱ በኋላ የዓለምን ሁሉ ተረት መመርመር፣ እነ ካርል ዩንግ analytical psychology ብሎ የዓለምን myth እና fable legend ኦችን መመርመር የጀመሩት የእነሱ ተማሪዎች እነ ሜሪ ቮን ፍራንዝ፣ እንደውም ስለዚህ ጉዳይ ቫይራል ላይ ተጽፏል። ትንሽ አንብቡ፣ ጸሐፊውም እዚህ ጋር ስላለ። መመርመር አለብን፣ ወደ ኋላ መመለስ አለብን ተባለ እኮ። ይኸው አንድ ቀን ቢጠይቀው ተነስቶ ነበር። Age of religion modernism ምናምን ብሎ የት የተወሰደን ከአንደኛ ሁለተኛ ዓለም ጦርነት በኋላ በደንብ ካከሻከሸን በኋላ absurdism፣ nihilism ብሎ ህይወት ወለፈንዲ ናታል። አሁን ድህረ ዘመናዊነት ደርሰናል ማለት ነው። No ቋሚ truth የለም፣ ምንጨብጠው አጠን፣ ይኸው ምስቅልቅላችን ወጥቷል። ወደኋላ ወደ grassroot ብንመለስ መፍትሄ ይገኛል ብዬ አስባለሁ። እኛ አሁን ህይወትን የምንተረጉመው ከምን አንጻር ነው? Really ገብቶን ነው ማለት እኛ የራሳችን ህይወት ቀራጮች ነን ማለት ህይወት እንዲህ ነው የሚለውን ትርጉም የሰጡን በ innate ይሄ ምንድን ነው የሚባል collective unconscious ነው ምናምን የሚባለው ካርል ዩንግ እኛ interpret ያደረግነው ላይሆን ይችላል። ህይወት እንደዚህ መኖር ለምሳሌ አንድ ሰው መወለድ አለበት፣ ማደግ አለበት፣ መጋባት አለበት፣ እንዲህ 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 የሚል አለ። ከማህበረሰብ ከማህበረሰብ የሚለያየው ይሄኛው ህይወት ትክክል ነው፣ ይሄኛው ህይወት ስህተት ነው ለማለት ሊከብድ ይችላል። ግን የሀሳብ ሰው መሆን ከመንገድ ያወጣል። እንዲያውም አለማየሁ ገላጋይ ነው በዚህ ላይ ከደራሲው ከሚባለው ድርሰት በኋላ አጫሽ ገጸ ባህሪያት ደራሲዎችም እንትን ላይ ያለውን ደራሲው ላይ ያለውን character መምሰል ጀመሩ ይላሉ። ይሄ ደግሞ ከጋሽ ስብሐት ህይወት የተቀዳ ነው half character ኡ። እና ከዛን ጊዜ ጀምሮ ያሉ ደራሲዎች አንድ ደራሲ ሀሳቢ ማለት ጺሙን ያሳደገ፣ ጸጉሩን ያንጨበረረ፣ ድክርት ያለ ምናምን፣ የሚያጨስ፣ የሚጠጣ፣ የሚቅም ምናምን ነው የሚል ትርጓሜ ተይዟል። ብዙዎቹም ወደዚያ ይሄዳሉ አሁን አሁን ስናያቸው። ግን ደግሞ እነ አዲስ አለማየሁ፣ ከበደ ሚካኤል፣ ጋሽ መንግስቱ ለማ የመሳሰሉ ሰዎች ስናያቸው ሽቅርቅር ናቸው። በእርግጥ ጋሽ ስብሐትም ሽቅርቅር ነበር ትላልቅ ልቦለዶችን እስከሚጽፍ። ሀና ከተለየችው በኋላ ነው የሚለው concept ን ያሳምነኛል። ይህንን ደግሞ የ40 ዓመት ቁዘማ የሚለው ያዕቆብ የጻፈው ባዶ ላይ መዝገብ ላይ አይቼ ጋሽ ስብሐት ጋሽ ዘኔን ጠይቂያቸዋለሁ እዚህ ቦታ እና ሀና ብትኖርለት ኖሮ ስብሐት ያንን አይነት ሰው አይሆንም ነበር ብሏል። እሳቸው ራሱ ሀናን ካጣ በኋላ ነው ይቺ feminine energy ነው lose ያደረገ። ይቺ anima ና animus ትልቅ ነገር ነው። የሴትን energy አጣ በቃ። ከዛ ያን ከሀና ላይ ያጣውን energy ፍለጋ ያዘ። ብዙ ሴቶች ጋር መገናኘት ማደር፣ ግን ሲያቸው ምናቸውም ሀናን አይመስል missed እና የሴትን energy miss ማድረግ ነው ስብሐት ውስጥ ያስገባው የሚለው interpretation ያሳምነኛል እንጂ ፈልጎት ነው ሴኒካ ብዬ እንደ እንትናም እንደ አርኪቴክት ሚካኤልም እንደ cynicism የሚባለው ሾች ፍልስፍና ነው በሚለው መረዳት አልፈልግም። ሴትን miss ስላደረገ የሚለው ያሳምነኛል። ግን ከሀሳብ ያወጣል ወይ የሚለው አዎ ወይም አይደለም ተብሎ የሚመለስ ጥያቄ ነው ብዬ አላስብም። Subjective ነው። ምንድን ነው እነዚህ የሀሳብ ሰዎች ግን ለምን ከመንገድ ይወጣሉ የሚለውን ለማየት ብንሞክር ይሻላል። አሁን አያሙሌ እንደ example ውሰድና አፍሪኬር ሲሰራ NGO ውስጥ ከ1,000 ብር በላይ ያገኛል። በዛ ዘመን ቱጃር ነበር በጣም። ግን አዲስ አበባ መጥቶ ከህወሓት ጋር ከነ ማነው ሴኮቱሬ ጎን ቪላ ቤት ሰጥቶት ነበረ። እዛ ጋር እየተንፈላሰሰ መኖር ይችል ነበረ። ግን በቃ በቃኝ፣ ሌላ ሀገር እፈልጋለሁ አለ። ይሄ ሀገር በቃኝ፣ ይሄ ህይወት፣ ይሄ interpretation of life በቃኝ አለ። አሁን ቅድም አይታችሁ እንደሆነ ሳነብ 44 ጅማቴን እያረሰረሰ ሀያዋት ነባቢት ነፍሴ ጋር ደረሰ ይላል። የሆነ ጥሪ ነው የመጣ ከላይ ነው የሚል የሆነ ጥሪ መጣ ብሎ ነው የሚያምን እሱ። እንደዛ ነው interpret የሚያደርገው። ያን ጥሪ ነው የተከተለው። ሲከተል ይሄ እኛ አሁን እኛ የምንነጋገር እንዲሁም አንዳንዴ ስለ God በ space እና time ሲወራ እኛ ስለ God መኖር space and time ውስጥ ነው ስለምናወራ out of this የሆነውን out of time and space የሆነውን ነገር interpret ማድረግ አንችልም እና ትክክል የሚባል ሃይማኖት ሊኖር አይገባም የሚሉ ሰዎች አሉ። አሁን የአያሙሌ life interpret የምናደርገው እኛ በዚህ ብዙሃኑ በተቀበለው የህይወት መርህ ውስጥ ሆነን ነው። ከዛ የተሻገረውን ዓለም አናቅም። አያሙሌ ይሰማው የነበረውን ስሜት አናቅም። አያሙሌ ሌት የሀሳብ መስተንግዶ አለብኝ ይላል። ማታ ማታ ላይ ያስተናግደው የነበረውን ሀሳብና ቁዘማ አናቅም። ምን እንደሚመኝ አናቅም። ምክንያቱም ሰውየው Life interpretation ኑ ከኛ ተሻግሯል። ሁለተኛ ደግሞ የፈጠራ ስራ የሚሰራ ሰውና ሌላ ስነ ጽሁፍ ላይ የሚሰራ ሰው ለሀሳብ ወይም ለአንድ topic ያላቸው መታመም ተመሳሳይ አይደለም። ለምሳሌ በተለይ በተለይ ገጣሚ ማነው እንትና እኮ ይሄ ስንዱ የጻፈችው ታሪኩን ገጣሚው እዚህ ሀረር መጥቶ የነበረው ገጣሚ ራምቦ፣ ገጣሚ ማለት እሳቱን የሰረቀ ነው ይላል። በግሪክ አማልክት ፕሮሚቴስ እሳቱን ሰርቆ ለሰው ሊሰጣቸው ይባላል። እሳት ደግሞ በሂደት የፍልስፍና ሁሉ መነሻ ነው ይባላል። ስልጣኔ ፍልስፍና የተነሳው ከእሳት መገኘት በኋላ ነው ይባላል። እና ባለቅኔ ማለት በቃ ከእግዜር ዘንዳ ጥበቡን ተቀብሎ አምጥቶ ለሕዝቡ የሚሰጥ ነው ብሎ ያምናል። እሳቱን የሰረቀ ነው ይላል። ባለቅኔ ከህልም ጋር እንደ ቫልስ እንደ መደነስ ነው ይላል። ይህን ደርሰን እዚህ መረዳት ላይ የእነሱን ኑሮና ሀሳባቸውን ለማወቅ ሩቅ ነው። ግን አንድ መያዝ ያለብን ነገር ግን አንዳንዴ መፍረድ ወይም እንዲህ ነው ማለት ከባድ ባይሆንም ለሆነ ለመገለጥ ለሆነ እውነት ላይ ለመድረስ የግድ ራስን መጉዳት ላያስፈልግ ይችላል ብዬ አምናለሁ። አሁን እንዲያውም የ Eastern እና የኛ የ Abrahamic religion ልዩነታችን ምንድን ነው? Eastern ከእንትን ጋር ህብር ነው የሚፈጥር። አሁን Shaolin Buddhism፣ Zen Buddhism ብታያቸው መነኩሴዎቹ ስጋቸውን አይደለም የሚጎዱት፣ chicken ኑን ይበላል። እኔ አንድ ቪዲዮ ሳይ ዶሯቸው ምናምን ይጠባብሳሉ፣ ይበላሉ። ግን ተነጥለው ከአንዳች ትልቁ የዓለም ስርዓት ጋር ገብተው ለመደነስ ነው ጥረታቸው። የእኛ ደግሞ ስጋህን ምንህን ገድለህ ነው ትሻገራለህ ተብሎ የሚታሰበው። እነሱ ደግሞ ከሌሎች ተፈጥሮ ጋር ህብር በመፍጠር ነው። የእኛ ተፈጥሮን negate በማድረግ ነው። ከወሲብ፣ ከምግብ፣ ከጥሉላት ምግቦች ከምን ከምን መነጠል ነው። የእነሱ ደግሞ እነዚህ ውስጥ ወደ ህብር በመፍጠር ነው። የቱ ነው ትክክል? እንደ መንገደኛው ነው እንግዲህ። እኔ ተፈጥሮን negate በማድረግ አላምንም፣ ከተፈጥሮ ጋር ህብር በመፍጠር አምናለሁ። እኔ ማለት ነው። Ancient ህዝቦች ከተፈጥሮ ጋር በጣም ህብር ነበራቸው። እና አሁን ራሱ እኮ አሉ ኮጊ ምንድን ነው የሚባለው? ኮጊ የሚባሉ ህዝቦች አሉ። ኮሎምቢያ ስልጣኔ ወደ እነሱ ሲጠጋ እየሸሹ ወደ ጫካ የሚሄዱ፣ ከዛ ደግሞ በራሳቸው ቋንቋ ለዓለም ህዝብ መልእክት ይልካሉ። ከተፈጥሮን ጠብቁ ተው የሚል። አሁን ጀርመን ህጻናቶች ጀምሯላ። የሆነ ቀን ኤርፖርት ላይ ገብተው አውሮፕላን ውስጥ ራሳቸውን ከሚያጣብቅ ነገር ላይ አድርገው የአውሮፕላን runway ላይ ቁጭ ብለው ነበረ። ምክንያታቸው ደግሞ ለዓለም ሁሉ ተፈጥሮ እንድጠብቅ ለማሳወቅ የሚል። ስለዚህ እኔ ከተፈጥሮ ጋር ህብር በመፍጠር አምናለሁ እና ስጋን የዚያን ያክል መጉዳት አለብን በሚለው አላምንም እኔ personally። አሁን አያሙሌ እንዲያውም ምን መሆን ትፈልጋለህ ሲባል ሳልበላ ሳልጠጣ ወሲብ ሳላደርግ መኖር ነው እፈልጋለሁ። ምኞቱ እሱ ነው። እዛ ለመድረስ ነው እሱ መከራውን የሚያይ። ግን የግድ ሰው ነውና ይበላል ደግሞ ምን ማድረግ ይቻላል? እና ይሄን ተፈጥሮ negate አድርጎ እሱ እዛ መንገድ ላይ የሚደርስ ብሎ የሚያስበው በክርስቲያን መንገድ ነው። አሁን ቅድም እንዲያውም ክርስቲያን ነው ላይ አማን ያነሳው ጥያቄ አያሙሌ not ክርስቲያን እሱ ነኝ ብሏል። ግን አንድ ግጥሙ ላይ አንድ ብቻ እናምንም ይላል። አንድ ሁለተኛ ደግሞ እዛው ጥያቄ ላይ ግን እጾማለሁ ትላለህ፣ ክርስቲያን ነኝ ትላለህ፣ በሮብ በዓርብ ስጋ ትበላለህ እንዴት ስለው እሱ ሌላ ሀገር ነው አለው። በቃ ለማስረዳት አልፈለገም። ሰውየው የሆነ dogmatic ህግ ይዞ ነው የሚከራከረው። እንዴት አስረዳዋለሁ? መሸሽ ነው እንጂ እሱ ሌላ ሀገር ነው ተው እንጃ እኔ አላውቀውም እበላለሁ ግን አለ። ክርስቲያን ግን እንደዛ አይደለም የሚረዳ አይደል? ሮብና ዓርብ መብላት የለብህም፣ ሰባቱን አጽዋማት ትጾማለህ ጠንቅቀህ ነው። አያሙሌ ግን ይበላል። ግን ደግሞ እኔ ኦርቶዶክስ ክርስቲያን ነኝ። እኔ ምን ብዬ አሰብኩ? የኦርቶዶክስ ክርስቲያን ነኝ ያለው የኦርቶዶክስን symbolism ኦች ስለሚፈልጋቸው ነው ብዬ አምናለሁ ማለት ነው። ቅድም እንዳልኳችሁ ከነአን ማለት ይላል እሱ ራሱ በመንፈስ በነፍስ መሻገር ነው። ቀይ ባህር መሻገር ነው። ቀይ ባህር ይሄ ህይወት ላይ ያለን የተረማመሰ ሀሳብ ነው ማለት ነው። ህይወቴ እንዴት ኑር እንዴት ላርጋት የሚለው ነገር። የሀሳብ ሰዎች ለምን ወደ ሞት ያስመኛቸዋልማ። አንዳንዴስ እውነታቸውን ነው እላለሁ። በቃ አለ አይደል በነፍሳቸው ተወራርዶ በሚያስብል መንገድ ለፍተው ለፍተው አንዳች ነገር ይዘው ይመጣሉ። ማህበረሰብ ግን ያንን እንደ ምንም አያውቀውም፣ አያየውም፣ አይሰማቸውም። ሲጀመር ጉዳዩም አይደሉም እነሱ ቢንጫጩ እዛ። ይሄ ያናዳቸዋል። በቃ መኖር የአንድ አሁን ቅድም ምነው አንተ ሙሽር የሚለውን ግጥም ነግራቸው የለ ስለ ሴት ስጠቅስ ያ ግጥም የተገጠመበት መንገድ ስትሰሙ ሰርግ ነው ወሎ በ77 በወሎ ራብ ሚዜ ናቸው እነሱ ሀይሎ ጋር እያሉ ሲገቡ አንድ ሴት ግን ከገጠር በድህነት የመጣች ቁጭ ብላ አይን አይኑን ታየዋለች። በቃ እዛ ጋር ነው ነገሩ የሆነው። ሲያያት ምን ልትለይ ትችላለች ብሎ ነው ግጥሙን የጻፈው። ትደለቅብኝ ማዘርሽን ልግዛሽ ትለኝ ይላል። ያን የከተማው ሰው ገጠር አካባቢ የመጣውን ድርቅ ያጠቃውን ተርቦ ተቸግሮ የመጣውን እቃቸውን ሁሉ ማዚያቸውን ሳይቀር የከተማው ሰው ይገዛ ነበር። ሰው እንዲያ ነው። ሌላው ሰው ግን ሀይሎ ጋር ይላል ሚዜ ናቸውና አያሙሌ። አያሙሌ ግን ሴቷን ሳይ አልቻለም። እዚህ ጋር ነው የባለቅኔው ደግሞ ልዩነቱ። ስለዚህ ይህንን ህመም ብቻውን ነው የሚታመመው። ይህንን ቀንበር ብቻውን ነው የተሸከመው። እንኳን የሚያይለት ይቅርና የሚረዳለት ይቅርና እሱ እኮ እንዲህ ነው የሚለት ራሱ ለአንደበት ራሱ የሚያወራለት ማንም የለም። የመርካቶ ነጋዴዎች ራሱ የግጥሞቹን አይ ለሰው አይገባውም እያሉ ነው ወደዛ ሲያርቁለት እንዲህ ጻፍ እንጂ እያሉ እነ መልካሙ ተበጀ ሳይቀር ፍቅር በዛ ብለህ ጻፍ ግጥም ይሉታል። I'm 40 አልኳቸው ነው የሚል እሱ። ግጥም ፍቅር በዛ ተብሎ አይጻፍም። ስለዚህ እዚህ ማህበረሰብ ውስጥ alienated እንደሆኑ ብቻቸው እንደሆኑ ይገባቸዋል። አንድም የሀሳባቸውን ድር ለመያዝ የሚሞክር ሰው እንደሌለ ይረዳሉ። ያን ምንም እንኖራለን ብሎ የሚያስቡ ይመስለኛል። ስለ አያሙሌ ማጣቀሻ አንድ ፍልስፍና 4 ላይ ቴዎድሮስ ተክለአረጋይ የራሱ interview እና interview ማለት ከፈርጥ መጽሔት ጋር በ1992 ያደረገው ነው። ራሱ interview ዩቲዩብ ላይ ማግኘት ትችላለህ። ግን ፍልስፍና 4 ላይ ቴዎድሮስ ተክለአረጋይ ያካቶታል። እዛ ላይ የስንዱ አበበ interview ም አለ። እሷም ስለ አያሙሌ ብዙ ታውቃለች። እሷንም ፌስቡክ ላይ ብታወራት በውስጥ ሂዞፕ ታወራለች ስለ አያሙሌ። የእሱ ግጥሞች አሉ የባለቅኔ ምህላና የነቢያት ጉባኤ የሚሰኙ። በእርግጥ የነካኳቸው ነገር አለ ብዬ አምናለሁ። ደግሞም ይመስላል የተነካካ የተነካካ ነገር አላቸው። ቢሆንም ያለውን እንግዲህ ይባርክልን። ሌላ ደግሞ እዚያው ፋሲካ ከበደ በአያሙሌ ሕይወት ላይ የጻፈው የባለቅኔ ኑዛዜና ኢትዮጵያዊነት እምነት የሚል አሁን ጸጋው ሲጠቅሰው የነበረ አለ ማለት ነው። እንግዲህ አዲስ አድማስ እንትን አብዮታዊ ዲሞክራሲ ላይ ጽፍ ነበር ተብሏል። እሱን መጽሔት ጋዜጣ እኔም አላነበብኩም፣ ገና እንፈልጋለን። እሱ የአብርሃም እምነቶች ሴትን ከፍ ከፍ ያደርጋል ብዬ አላምንም። እንዴ አብርሃም እምነት እኮ ብሉይ እኮ ሴት ከመነዘረች ትወገር የሚል እኮ ብሉይ ነው አይደል? Really ሴትን እንዲሁም ኢትዮጵያውያኖች even ኢትዮጵያውያኖች ድንግል ማርያም ከፍ ከፍ የሚያደርጓት ራሱ ጥንታዊ የሆነ የራሳቸው መሰረት ስላላቸው ነው ብዬ ነው ማመን። Including አሁን የጌታ ቅዳሴን አባ ሕርያቆስ የድንግል ማርያም ቅዳሴ አሁን በጣም ደስ የሚል ቅዳሴ ነው። እሱን የጻፈው የሚባል አባ ሕርያቆስ ነው። ግን ጌታቸው ኃይሌ Ethiopian Studies በሚል መጽሐፋቸው ላይ ወደ ሰባት የሚሆኑትን አናፎራዊ ቅዳሴዎች አባ ጊዮርጊስ ዘጋስጫ እንደጻፋቸው ነው የሚያምኑ። ምክንያቱም የሚያሳዩት ደግሞ አርጋኖን የጻፈበትና ውዳሴ ማርያም ላይ አርጋኖን ላይ እና የጌታ ቅዳሴ ላይ ያላቸውን relation በማስተያየት ነው። ስለዚህ እኔ ይህን ነው ባምን የሚቀለኝ። እኔ አሁን ይቅርታ አድርጎልኝና አሁን አባ ሕርያቆስ ጻፈው ከሚለው እኔ እንተ የሀገሬ ሰው ስለሆነ ሳይሆን ስለ ሴት በዚያ ልክ ሊጽፍ የሚችለው ጥንታዊ ማንነት ያለው ባለቅኔ። እንዲሁም እኮ አያሙሌ ለድንግል ማርያም እንዴት እስካሁን አንድ ጥሩ ውዳሴ አይጻፍላትም ሌላ ሰው ይጽፍላታል ብሎ ነበር። He knows እኮ አርጋኖንን ግን ያንስባታል ብሎ ነው የሚያምነው። ምክንያቱም የእሱ ድንግል ማርያም just not only ordinary የተሻገረች ናት ብሎ ያምናል ማለት ነው። ስለዚህ Abrahamic religion still እኔ ባለኝ አቋም ሴትን ይጨቁናል ብዬ ነው የማምን። አሁን እንግዲህ የኔ አረዳድ ይሄ ነው። Islamic world እኮ እስካሁን አያሽከረክሩም ነበር አይደል? ሴቶች መኪና ሁሉ ጥንታዊ ህዝቦች ናቸው። አማን እዛ ጋ ህይወት ወንድ ነው ስላሴ ያልከው ስላሴ ራሱ እኮ በወንድ አይደለም የሚጠራው፣ ቅድስት ስላሴ ነው የሚባለው። ምክንያቱም ወልድን ከፈቃድ ማህፀን ተፈጠረ ድህረ ዓለም አይደለም የሚባል። So ስላሴም ቅዱስ ስላሴ አይደለም፣ ቅድስት ስላሴ ነው። ሴት ናት ህይወትን የምትሰጠው። ሴት አምላክ በራሱን ሴትን ነው በራሱ አምሳል የሰራት ብዬ ነው የማስብ። ከዛ በኋላ ተፈጥሮ ሴት ናት፣ መሬትም ሴት ናት። እንዲሁም አንድ ሰውዬ ራሱ ስለ ግንኙነት ሲያስተምር ምድር በሴት ነው የምትወከለው ብሏል። ምድር በሴት ትወከላለች። ነገርየው ተውት ይቅርባችሁ ዞሮ ዞሮ። እና አያሙሌ እኔ የእምነት አሁንም አማን ባነሳው ላይ ነኝ። የእምነት ጸሐፊ ነው ወይም እምነት ውስጥ ሆኖ የሚጽፍ ነው ለማለት አሁንም ጥያቄ አነሳለሁ ነው የምልህ። እኔ ጥያቄ አለኝ። አሁንም እምነቱን እንደ symbolism ይጠቀመዋል እንጂ completely accept አድርጎ እሱ እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ነኝ ብሏል ቃል በቃል። እኔ ደግሞ የምሞግትበት point አለኝ። አንድ ብቻ እናምንም ብለሃል ግጥም ላይ አንደኛ፣ ሁለተኛ ደግሞ የተለያዩ እምነቶችን ራሱ ሞክሮ እንደነበር በቃሉ ይመሰክራል። ስለዚህ አያሙሌና ጋሽ ጸጋዬ ቢሉ mystic writer ናቸው፣ ተማላይ ናቸው። ከ supernatural ከምንለው power ጋር በተማሎ ይገናኛሉ፣ ለመገናኘት ይሞክራሉ ብዬ ነው የምረዳ። አያ እንዴት ተባለ? እችን እኔ የማላውቃት thank you። አያ እንዴት እንደተባለ እንዴት እስካሁን እንዳላወቅኩ ራሱ ስላሳየኝ አመሰግናለሁ። ባለቅኔና ገጣሚ የሚለው ነገር እንግዲህ ቅኔም እኮ ያው ቤተክርስቲያን አስተምሮ ቅኔ ማለት ቀኔ የገዛ ሁሌም አዲስ አዲስ በሆነ ምስጋና እግዚአብሔር ማመስገን ነው የሚል interpretation አለው። ግን ያ ብቻ አይደለም። እኔ ደግሞ ጥያቄ አመጣለሁ። ተዋነይ ሙሴ ፈጠረ ፈጣሪሁ ሲል የእግዚአብሔር ምስጋና ነው ወይ? አድማሱ ጀንበሬ ለብቻው መኖሩን እግዚአብሔር ቢያስፈራው ሲል እግዚአብሔርን እያመሰገነ ነው ወይ? Mythological እንትን metaphysical ጥያቄ እያነሳ እኮ ስለ እግዚአብሔር ሕልውና እየጠየቀ ነው። Not only ምስጋና። ስለዚህ አንድ ባለቅኔ ቅኔን የተማረ ሰው ነው። የግብር ስም ነው እንዳልከው ቅኔ ስለተቀኘ የሚሰጠው ስም ነው። ገጣሚና ባለቅኔ የሚለውን ደግሞ እዚህ ጋር እናወራ። ገጣሚና ባለቅኔ መለያያ ነጥብ አላቸው በሚያነሱት ሀሳብ። እነሱ እኮ ባለቅኔ በሉን አይሉም። ወይም የተጻፈ ባለቅኔ የሆነህልኛል የሚለው ካሉት ገጣሚዎች ሁሉ በቋንቋ ብቃትህ፣ በሀሳብ አገላለጽ፣ በ imagination ምጥቀት፣ በእነዚህ በእነዚህ ነገር ሁሉ አንተ ለእኔ ባለቅኔ ነህ ይለዋል። ሌሎች ሀገሮች national poet እንደሚሉት ማለት ነው። አሁን ህንዶች ታጎር national poet ኣችን ነው ይላሉ። ስለዚህ national ለሆነ poet አሁን ቅድም ጋማስቶቭ የራሻ የዳጊስታን national poet ነው። ስለዚህ ከሌሎች ገጣሚዎች በቋንቋው ብቃቱ የማህበረሰብ በመቅረቡ እንዲያውም አንድ ምርጥ ግጥም እኮ ለእናትህ ለእህትህና ለልጅህ ስታነበው ነው ምርጥ ግጥም የሚባል ይባላል። እናትህም ስሜት ስጣት፣ እህትህም ስሜት ስጣት፣ ነገ የሚመጣው ልጅህም ስሜት ስጠው ነው። ዘመን ተሻጋሪ ለዚህ ነው እስከ ነቢይ ድረስ ደርሷል የሚባለው። ስለዚህ እኔ ባለቅኔ መባል ይቻላል ብዬ ነው የማስብ። እኔ ልዩነት አላቸውም አለም ቋንቋ ነው matter የሚያደርገው። አሁን ቅኔ ትንሽ ጢኖ ጢኖ ቅኔ ለመማር ቅኔ ትምህርት ቤት ሳይሆን ግዕዝ ትምህርት ቤት ትንሽ ለመማር እንደሞከረ ቅኔ ማለት type of ቅኔ ያሉት በጣም ብዙ። እንደውም የኢትዮጵያ ትምህርት ነው የሚል አንድ ሰው እያሉ ስማቸውን ረስተዋቸው ወደ 50 ወደ 70 ደርሷል የቅኔውን አይነት። አዎ ቅኔን በጣም ብዙ ዝርዝር ይሰጡታል በቅርጽ። አሁን የመወድስና የጉባኤ ቃና ቅርጻቸውም ቀለማቸውም አንድ አይደለም። ቅኔ የግጥም ዘርፍ እኔ ብዬ ነው የማስብ። ቅኔ ነገሩን እኮ poetic በሆነ መንገድ መግለጽ ነው። ግን ቅኔ ሲሆን የምገልጸው ምንድን ነው? መወድስ ሲሆን somebody ለማወደስ ከቀኑ ጋር የተመሳሰለ ታሪክ ጠቅሰህ ምን ብለህ ከወንጌሉም ከምኑም ከገድሉም ጠቅሰህ በዛን ዕለት ስለሆነ ነገር ቅኔ መቀኘት ነው። ለምሳሌ መምህር ኤርሚያስ አልቦ ዘመድ ብለው ሲቀኙ ዮሐንስ ዕለት ደብተራ እንትን ብርሃኑ ድንቄ እንዳሉን ሲቀኙ እንደ እንትን የወሰዱት እንደ ንቡር ጠቃሽ የወሰዱት ኢየሱስንና ዮሐንስን ነው አይደል? ግን ከራሳቸው ሕይወት ተነስተው ነው። በአጼ ባካፋና አጼ ዳዊት መካከል በነበረው እንትን ታስረው በኋላ በፍቃድ ሲወጡ የተቀኙት ቅኔ ነው። አልቦ ዘመድ ጊዜ ተዋረደ፣ በተዋረደ ጊዜ ዘመድ የለም። መጨረሻ ላይ ዘመድስ ዮሐንስ ይላሉ። ዘመድ ማለት ዮሐንስ ማለት ነው። ኢየሱስ ጋር አብሮ ተገኝቶለትና ተገኝቶ ነበርና ይላሉ። ንቡር ጠቃሽነታቸው ኢየሱስና ዮሐንስ ሆኑ እንጂ በዛ ውስጥ ያስተላለፉት የራሳቸውን ሕይወት ነው ማለት ነው። ስለዚህ ቅኔ ማለት ቅኔ በቅኔ ትምህርት ቤት ግዕዝ ቆጥረው ግዕዝን ከቻሉ በኋላ የሚቀኙት የቤተ ክርስቲያኗ ትምህርት ነው። ግጥምስ? ግጥም በአማርኛ መገጠም እኮ። ሁለተኛ ግዕዝ፣ ቅኔ ግዕዝ ላይ ሲቀኙት በጣም ጠንቃቃ ነው። ይሄ ነገሩ ለየት ያደርገዋል። ቃል ከቃል ጀምሮ ከምንቀኘው እንትኑ direction ወደ God ነው። የቅኔ መንገድ ሁሉ ወደ አምላክ ነው። የግጥም ግን ከዛ ባሻገር ነው። ስለዚህ በባህሪያቸው በያዙት መልእክት ሊለያዩ ይችላሉ፣ ወይም በተልኳቸው ሊለያዩ ይችላሉ እንጂ በባህሪያቸው አንድን ነገር በግጥም መግለጽ ነው።